ድረስ ባቢሎን እናውራው። ባቢ እንዴት ነህ?
ኡስታዝ ሰላም ብያለሁ።
እንዴት ነህ? ሰላም ነው? ሁሉ ነገር ሰላም?
ሁሉ መልካም ነው። ደህና ነኝ። እንዴት ነህ?
ዱላ እኮ ደረሰብኝ በአንተ የተነሳ።
ለምን? በሰላም?
እንዴ በቃ ባቢ ይለዋል እኮ፣ አቆላምጦ ነው የሚጠራው። ከፍሎት ነው፣ የወይድ ቅጥረኛ ነው ምናምን ብሎ በቃ መነጋገሪያ በቃ ምናምን ነገር ሆኖ ይሳደባል ምናምን ነገር ምናምን ይላሉ። ባቢን ከነስድቡ ነው የምቀበለው። እናንተን ከነሽርካችሁ ተቀብየዋለሁ። ትልቁ ወንጀል ሽርክ ነው፣ ኩፍር ነው። በአላህ ላይ ማጋራትን የመሰለ ትልቅ ወንጀል የለም። እናንተ ያንን ነገር ከነምናምናችሁ ከነገሳንገሳችሁ ተቀብያችሁ እናንተን ባቢሎንን ከነስድቡ መቀበል አያቅተኝም ለኔ። ከነስድቡ ማለት ከሚናሳደበው ከነምናምኑ እቀበለዋለሁ። ምን ታመጣላችሁ? ደግሞ በደካማ ጎኑ ለማሸማቀቅም ለማሳቀቅም መሞክር ሰው አይደለሁም እኔ። ሰው ማለት ነው። የሰው ልጅ ደካማ ጎን አለው። ችግር ካለበትም እመክረዋለሁ በውስጥ ከፈለገ። በተረፈ ልታሸማቀቁኝ በፍጹም አትችሉም ራሱ ማለት ነው። አንድ ጊዜ አጀንዳ ሰጥቼ አንድ ወር ሁለት ወር አስወራችኋለሁ እንጂ በፍጹም በፍጹም አታሸማቀቁኝም እኔ ማለት ነው። ይሄው እንትን ይላል፣ ባቢሎንን እንትን ይላል ምናምን ነገር ይላሉ ምናምን። ይሄው እወደዋለሁ ከነ ምናምኑ። እስቲ አሁን እስቲ ምን ምን እንደምታመጡ አያቸዋለሁ። ራሱ ከነ ምናምኑ ከነ ስድቡ ምናምን ነገር እኔ እወደዋለሁ። ቀጥረዋል፣ ቀጥሮታል ምናምን አሉ። አንድ በምን እኔ አሁን ባቢሎን ነው የማገኝበትም እንኳን የለኝም። በጣም busy ከመሆን የተነሳ ሰውን እንኳን በ Messenger እንኳን ራሱ አግኝቼው አላቅም። የትም ቦታ አግኝቼው አላቅም ራሱ ማለት እዚሁ social media ላይ ነው የማውቀው። እና ሰውን ከነ ምናምኑ ነው፣ ከነ ደካማ ጎኑ ከነምኑ ይስተካከላል። በተረፈ እኔ በስድብ አላምንም፣ በእንትን አላምንም፣ በመበሻሸቅ ምናምን ነገር mocked በመደራረግ አላምንም። ሀሳብ ካላችሁ በሀሳብ ሞግቱኝ ኑና ማለት ነው። እናንተ ከነሽርካችሁ ከነገሳንግሳችሁ ከነኮተታችሁ ከነቅራቅንቧችሁ ነው እኔ ጋር ስትመጡ ማስተናገዳችሁ። ማለት ትልቅ ትልቅ ወንጀል ከአላህ ጋር የሚያቆራርጠው ሽርክ ነው። ያንን ሁላችዬ ማለት ነው። እሺ ሚስ ቀጥይ፣ እንኳን ደህና መጣሽ። ሰምተሽኛል ያልኩሽን?
አዎ ሰምቻለሁኝ። እና ስለዚህ አይሁዶች ኢየሱስ ማለት በአምላክ በስጋ ተገልጦ እሺ።
አልጨረስኩልሽም። አልጨረስኩልሽም። የመጀመሪያውን ሰምተሻል ወይ? ዘፍጥረት ምዕራፍ 49 ቁጥር 8 እና 9 ላይ ገዢ ይመጣል ነው የሚለው። ይሄ የመጀመሪያ ነጥባቸው ነው። ኢየሱስ ደግሞ ሲመጣ የገዛው ምንም ነገር የለም። ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 እና 19 ላይ አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል፣ የሞዓብ ማዕዘኖችን ይመታል፣ የሴትን ልጆች ያጠፋል። መሲሁ ማለት ነው። ኤዶምያስ ርስቱ ይሆናል፣ ጠላቱ ሴር ደግሞ ርስቱ ይሆናል። እስራኤልም በኃይል ያደርጋል፣ ከያዕቆብ የሚወጣ ገዢ ከከተማው የቀሩትን ሁሉ ያጠፋላል። መሲሁ ሲመጣ ይህን ስራ ይሰራል። ኢየሱስ ሲመጣ ይህን ስራ ሰርቷል? አልሰራም። ከእስራኤል ውጭ ያሉትን ከከተማ የቀሩትን አጥፍቷል ወይ ያጠፋል ተብሏል። ከያዕቆብ የሚወጣ በትር፣ ከያዕቆብ የሚወጣው መሲህ ያንን ነገር እንደሚያደርግ ይናገራል። ይሄ የመሲሁ መስፈርት ነው እነሱ ጋር። መዝሙረ ዳዊት ምዕራፍ 45፣ ምዕራፍ 45 ላይ፣ መዝሙረ ዳዊት ምዕራፍ 45 ላይ ቁጥር 3 ላይ ኃያል ሆይ በቁንጅናና በውበት ሰይፍህን በወገብህ ታጠቅ ይላል። ኢየሱስ በወገቡ ሰይፍ አልታጠቀም። ሰይፍን በወገብህ ታጠቅ። አይ ሰይፍ ማለት ትርጉም አለው እንዳንል ዘጸአት 32 ላይ ይመጣል። እያንዳንዱ ሰው ሰይፉን በወገቡ ይታጠቅ ይላል ዘጸአት 32 ላይ። ስለዚህ ሰይፉን በወገቡ ይታጠቅ ሲል እግዚአብሔር ምን እያለ ነው ያለው? ዘጸአት 32 ላይ እያንዳንዱ ሰይፉን በወገቡ ይታጠቅ ይላል። ኦሪት ዘጸአት ምዕራፍ 32 ቁጥር 27 ላይ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የእናንተ ሰው ሁሉም ሰው ሰይፉን በወገቡ ይታጠቅ ይላል። ሰይፉን በወገቡ ይታጠቅ ማለት በሰይፍ ነው። ስለዚህ ሰይፍ አልታጠቀም ኢየሱስ። ዝቅ ይላል፣ ስርጓጎጡና ሸለቆ ቀጥ ይላል። ስጋ ለባሽ ሁሉ ማንነት ያየዋል። እንደዛ ከሆነ level ይሆናል፣ flat ይሆናል። ኢሳይያስ ምዕራፍ 40 ቁጥር 4 ላይ ሸለቆ ከፍ ይላል፣ ተራራው ኮረብታ ዝቅ ይላል፣ ጠማማው ይቀናል፣ ስርጓጎጡ ሜዳ ይሆናል። ለምን? የእግዚአብሔር ክብር መሲሁ ይገለጣል። ስጋ ለባሽ ሁሉ በአንድነት ያየዋል። በቃ level ከሆነ ሁሉ ነገር ስርጓጎጥ ምናምን ተራራ ምናምን ነገር እንትን ይላል። ኢየሱስ ሲመጣ ግን ይሄ ነገር አልሆነም።
አልሆነም። ኢሳይያስ 7:14 ላይ እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ብላ ትጠራዋለች ይላል። ይሄ ለመሲሁ ከሆነ ይላሉ እነሱ፣ ማርያም የወለደችው ልጅ አማኑኤል ብላ የቱ ቦታ ነው የጠራችው? ስሙ አማኑኤል ይባላል ነው የተባለው። ማርያም ግን ኢየሱስ ነው ያለችው። ትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይ እንደዛ ነው። እነሆ ታላቁ የሚያስፈራው እግዚአብሔር ቀን ሳይመጣ በፊት ነብዩ ኤልያስን ልክላችኋለሁ ይላል። ነብዩ ኤልያስ አልመጣም ለመሲሁ መንገድ የሚጠርገው። ስለዚህ ከዚህ አንጻር ኢየሱስ መሲህ አይደለም ብለው ደምድመዋል። ከዛ በኋላ ምንድን ነው ከባርነት እስራት ነፃ ያወጣናል ብለው ነው እንትን ያሉት። Even ዘካርያስም እንደዛ ነበር የሚያስበው የነበረው። ትንቢተ ዘካርያስ ምዕራፍ 1 ላይ ስትመለከቱት እንደዛ ነው። ምንድን ነው የሚለው ራሱ ቁጥር 75 ላይ ምንድን ነው የሚለው? ቁጥር 73 እና 74 ላይ ለአባቶች ምሕረትን አደረገ፣ ለአባቶችም መሐላውን ቅዱሱን ኪዳን አሰበ። በእርሱም አለ ከጠላቶቻችን እጅ ድነን በዘመናት ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንኖር ዘንድ እንዳናገለው ሰጠናል። ከጠላቶቻችን እጅ ድነን ማለት በሮማውያን፣ በግሪካውያን፣ በባቢሎን፣ በአሦር ጠላቶቻቸው እጅ ድነን በዘመናችን ያለ ፍርሃት መኖር ነው የምንፈልገው አሉ። ስለዚህ መሲሁ ሲመጣ ተዋግቶ ንጉስ ሆኖ እስራኤልን ነፃ ያወጣል ብለው ነበር የሚጠብቁት የነበረው። ኢየሱስ ግን ያን አላደረገም። ስለዚህ ከዛ አንጻር ኢየሱስ መሲህ ነው የሚለውን ነገር አይቀበሉም አይሁዶች። ግልጽ ነው ሚስ?
አዎ ግልጽ ነው፣ ገብቶኛል። እና ታዲያ አሁን የክርስትና source ኡም ከዛ ነው አመጣጡ። ምክንያቱም አጠቃላይ የመጽሐፍ ቅዱስ የብሉይ ኪዳን መጽሐፎችን ስታያቸው በጠቅላላ የብሉይ ኪዳን ብቻ ሳይሆን ሙሉ መጽሐፍ ቅዱሱ የዘር አቆጣጠሩ ሁሉ ነገሩ አመጣጡ ከዛ ነው የሚመጣው። ከየት ነው ታዲያ ክርስትና አምላክ ሰው ሆኖ ከድንግል ማርያም ተወልዶ ስለኛ ኃጢአት ተሰቅሎ ያድነናል የሚለውን ትምህርት እንዴት ሊመጣ ቻለ? እንዴት ይሄ ሊመጣ ቻለ? እንዴት ሊገባ ቻለ? ምክንያቱም እነሱ አምላክ መጥቶ ያድነናል የሚል ትምህርት ከመጀመሪያውም ካልነበራቸው እንዴት ነው ክርስትና ውስጥ ይሄ ነገር ሊመጣ የቻለው?
እኮ እንደዛ የላቸውም። እነሱ መሲሁ መጥቶ ይሞታል ይሰቀላል የሚል እምነት የላቸውም። መሲህ ሲመጣ እንደውም እስራኤልን ከባርነት ነፃ ያወጣል ነው የሚመጣው። ደግሞ መዝሙረ ዳዊት ምዕራፍ 131 ቁጥር 11 ላይ ከሆድህ ፍሬ በዙፋን ላይ ያስቀምጣለሁ ነው የሚለው። የዳዊት ዘር ነው ራሱ። ኢየሱስ የዳዊት ዘር ነው literally ቃል በቃል ከዳዊት ቤተሰብ ውስጥ ነው የመጣው።
የዳዊት ዘር እንዴት ሊሆን ይችላል? ድንግል በድንግልና ነው የወለደችው።
ድንግል ማርያም የማን ዘር ናት?
እሷ የዳዊት ዘር ናት። I don't know የሚመጣው
መጽሐፍ ቅዱስ ላይ የዳዊት ዘር ናት የሚል አለ።
መጽሐፍ ቅዱስ ላይ ማቴዎስ ወንጌል ላይ የዘር አመጣጡ ሲመጣ የዮሴፍ እጮኛ የማርያም እጮኛ ዮሴፍ ነው እንጂ የዳዊት ዘር እሷ የዳዊት ዘር እንደሆነች አይናገርም።
በቃ ስለዚህ ማቴዎስ ወንጌል ምዕራፍ 1 ላይ የዘር ሐረጉ የሚቆጥረው ዮሴፍ ላይ ነው የሚያርፈው።
ማቴዎስ ወንጌል ላይ
ዮሴፍ ደግሞ አባቱ አይደለም።
የሚቆጥረው እጮኛዋ ነው።
ዮሴፍ አባቱ አይደለም፣
እንደውም ከእሷ ጋር እንደውም ጋብቻ አልመሰረተም። እንዴት ነው ኢየሱስ የዳዊት ዘር ነው ሊባል የሚችለው? ከዛ አንጻር እንዴት ነው እሱ ጋር
ብዙ ጥያቄዎች አሉ እንደዛ። ስለዚህ እኔ አሁን የኔ አይደለሁም ራሱ ይሄ አወዛጋቢ ትምህርት ነው፣ የራሳቸው ትምህርት ማለት ነው። በተረፈ አምላክ አምላክ የሚሞተው ለምንድን ነው ለሚሞተው ለምንድን ነው ብለሽ ጠይቂያቸው። መስዋዕት ሊሆን ነው ይሉሻል። በአዳም የተነሳ ኃጢአት ምናምን ይሉሻል። የአዳም ኃጢአት የውርስ ኃጢአት የሚባል ነገር አለ ወይ?
የሚቀርበው ለማን ነው?
ምኑ
ሲጀመር እሱ አምላክ ከሆነ መስዋዕትነቱ የሚቀርበው ለማን ነው? እሱ አምላክ ራሱ ከሆነ ለራሱ ነው መስዋዕትነቱን የሚያቀርበው።
ለአብ ነው ያቀረበው። እንደነሱ ትምህርት ለአብ ነው ያቀረበው። ለአብ ነው ያቀረበው። አዎ ለአብ ነው ያቀረበው። ሲጀመር መስዋዕት የበሬ ምናምን ነገር መስዋዕት የሚደረገው ሲደረግ በደንብ ነው የሚሰዋው። አንቺ 100 ብር ዕዳ አለብሽ ገብታሽ ከዛ ማሂ እኔ ከፍላለሁ ብላ ለኔ 100 ብሩን ብከፍለኝ በእጅ አዙር ደግሞ 50ዋን ቀንሳ ብትወስደው ተከፍሏል እንዴ? ካሳው ተከፍሏል። ስለዚህ በአዳም የመጣው የዘላለም ሞት ከሆነ ኢየሱስ ለዘላለም ሞቶ መቅረት ነበረበት። ለምንድን ነው በሶስተኛው ቀን የሚነሳው? በሶስተኛው ቀን አንደኛ፣ ሁለተኛ ደግሞ ሞቶ እንደሚነሳ ቀድሞውኑ ካወቀው ትርጉም አይኖረውም መስዋዕቱ። ፈተናውንም አልተወጣም ማለት ነው። ምክንያቱም ፈተና ቀድመሽ የምታውቂው ከሆነ መልሱን ፈተና አይባልም ማለት ነው። ምን እንደምትጠየቂና ምን እንደምትመለይ ምን መልሱ ምን እንደሆነ ከመጀመሪያው ነው ካወቅሽው ፈተና አይሆንም ማለት ነው። ኢየሱስ really ተፈትኖ ከነበረ መጀመሪያ እንትን ፈተናውን ቀደም ብሎ አያውቀውም ነበረ። ካልሆነ ግን ድራማ ነው የሚሆነው፣ ቁማር ነው፣ ቲያትር ነው፣ ተውኔት ነው የሚሆነው። ከዛ አንጻር ብታዩ ጥሩ ነው ለማለት ፈልጌ ነው። እና ይሄ በዚህ መንገድ አያስኬድም፣ አያዋጣም ለማለት ፈልጌ ነው። እኛ በቁርአናችን ኢየሱስ ከድንግል ማርያም በድንግልና እንደተጸነሰ፣ ከድንግል ማርያም እንደተወለደ፣ የማርያም ልጅ እንደሆነ፣ አባት biologically አባት እንደሌለው ontologically እናምናለን። ይሄ ነው፣ ሰው ነው። Ontologically ከአንቺ ከኔ ምንም አይለይም። Metaphysically ነው የሚለየው። መሲህ ነው እናምናለን። ነብይ ነው፣ መልእክተኛ ነው፣ የአላህ ባሪያ ነው። ኢንጂል የሚባል መጽሐፍ ተሰጥቶት በዛ አማካኝነት ወንጌል የሚባል ነገር ለሰው ልጆች መመሪያ አድርጎ እንደነበር እናምናለን። ተልእኮውን ሲጨርስ አይሁዶች ሊሰቅሉት ሲሉና ሊገሉት ሲሉ አላህ ወደ ሰማይ ወስዶታል። ይሄ ነው እምነታችን። ወደፊት ደግሞ ይመጣል ኢንሻአላህ ብለን እናምናለን። ይሄ ነው እምነታችን። ከዚህ በቃ ትክክለኛ ማንነቱ እንደዚህ ለምንድን ነው ወጥ የሆነ ትምህርት የማይኖራቸው ክርስቲያኖች? Really ከሆነ ትምህርቱ የእሱ ከሆነ ወጥ የሆነ identity ው ላይ አንዱ የመላእክት አለቃ ሚካኤል ነው ይለዋል Jehovah Witness ኦች አይነት፣ እንደ ሞርሞን አይነት ደግሞ ሌላ ነገር ማርያምና እግዚአብሔር ተራክቦ አድርገው intercourse አድርገው ሴክስ አድርገው የወለዱት ልጅ ነው ይላሉ። ጠይቋቸው ከፈለጋችሁ። Oneness ደግሞ አብም ወልድም መንፈስ ቅዱስም ራሱ ኢየሱስ ነው። ያ የወልድ ውስጡ ያለው መለኮት አብ ይባላል። ስጋው ደግሞ ውጭ ያለው ደግሞ ስጋ ወልድ ይባላል። ከአፉ የሚወጣው እስትንፋሱ ደግሞ መንፈስ ቅዱስ ይባላል። ግን አብም ወልድም መንፈስ ቅዱስም ኢየሱስ ነው ይላሉ። የስላሴ አማንያን ደግሞ ወልድ የሚባለው ከስላሴ ሁለት አባላቶች ከሶስት አባላቶች መካከል ሁለተኛው አባል ነው። Second person of Godhead, second member of Trinity ብለው ነው የስላሴ ሁለተኛው አባል ነው ብለው ነው የሚያምኑት። ወጥ የሆነ ትምህርት የለም። Unitarian ደግሞ ስትመለከታቸው ድንግል ማርያም ማህፀን ውስጥ ነው ኢየሱስ የተፈጠረው። ከድንግል ማርያም ከመወለዱ በፊት በቃ በተስፋ ቃል ይኖር ነበረ። ያ የተስፋ ቃል ድንግል ማርያም ማህፀን ውስጥ ስጋ ሆነ፣ ሰው ሆነ፣ ከድንግል ማርያም ተወለደ ብለው ያምናሉ። አንድ ወጥ የሆነ ነገር የለም። በጉባኤ ደረጃ ራሱ ሰባት ጉባኤ ነው የተካሄደው። የኒቂያ ጉባኤ፣ የቆስጠንጥንያ ጉባኤ፣ የኤፌሶን ጉባኤ፣ የሎዶቅያ ጉባኤ ምናምን የማን ነው የኬልቄዶን ጉባኤ እየተባለ ሲባሉ ነው የኖሩት። ጉባኤ እየተጠራሩ ዓለም አቀፍ የሆነ ነገር በሸንጎ በቃ ሰው የተወዛገበ ማለት ነው። እና እኛ ምንለው ምንድነው የግሪክና የሮም ሄዶ ሄዶ ኢየሱስ የበቀለው ከዛ ከአይሁዳያኖች ማህበረሰብ ነው፣ አንድ አምላክ ከሚባለው ጋር ነው። ማቴዎስ ወንጌል፣ ማርቆስ ወንጌል 12:29 ላይ እንደዛ ነው። እስራኤል ስማ ጌታ አምላካችን አንድ ጌታ ነው ሲለው ቁጥር 32 ላይ ጸሐፊው መልሰዋል። Scribe ኡ ምን አለ? በእውነት አንድ ነው ከእርሱ ሌላ የለም ብለህ በእውነት ተናገርክ አለው። ተግባብተዋል። ከዛ በኋላ ግን አንድ የሚለው ነገር ወደ ሁለት መጣ። Binitarian የሚባል ትምህርት መጣ። ክሌታውያን የሚባል መጣ። አንድ አምላክ አለ፣ ከአንድ አምላክ ደግሞ የተገኘ ደግሞ ሌላ አምላክ ሁለተኛ አምላክ አለ ብለው ማስተማር ጀመሩ። እነ ዮስጦስ ሰማዕቱ፣ እነ አውግስቲን፣ ማነው አውግስቲን አልኩኝ፣ የቱርቱሊያ፣ ኦሪገን ምናምን የመሳሰሉት ማለት ነው። ከዛ በኋላ ደግሞ መንፈስ ቅዱስን በ381 ላይ እግዚአብሔር መንፈስ ቅዱስ ብሎ ሶስተኛ አካል ጨመሩ። Trinity በደንብ ተዋቀረ ማለት ነው። አብ ወልድ መንፈስ ቅዱስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚል ትምህርት ማስተማር ጀመሩ። ከዛ እግዚአብሔር ወልድ የሚባለው ከድንግል ማርያም ሲወለድ የቀሩ አሉ። እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባሉ የቀሩ አሉ፣ ሰው ያልሆኑ። ከዛ ኢየሱስ ሲሞት ደግሞ ዓለምን ሲቆጣጠሩ የነበሩት እነዚህ ሁለቱ ናቸው የቀሩት። እንዲህ አይነት ትምህርት መወዛገብ ጀመሩ ማለት ነው። ከ monotheism ወደ tritheism ወደሚባል ትምህርት ነው የሄዱት። ይሄንን ነው የምንለው ማለት ነውና ከዛ አንጻር ነው ውዝግቡ እንትን አይልም። እስቲ ቁርአን ላይ ያለውን የኢሳን ማንነትና ምንነት ለማየት ሞክሪ ማለት ነው። እስቲ ጠይቂን ጥያቄ ሌላ ደግሞ ካለሽ።
እሺ፣ አይሁዶች የሰቀሉትን ኢየሱስ ያው አልቀበልም ብለው የሰቀሉትን ኢየሱስ እንደሰቀሉት እነሱ እርግጠኛ ናቸው። የሰቀሉት ኢየሱስ እንደተነሳስ እርግጠኛ ናቸው? አሁን ላይ ባላቸው እምነት
ተነሳም አይሉም። እነሱ እኮ ሰቀልና ገደልን ነው የሚሉት። ተነሳ ብለው አያምኑም። ራሱ ገለነዋል፣ ሰቅለነዋል ነው የሚሉት እነሱና አብቅቶለታል ነው ብለው የሚያምኑት እንጂ ተነስተዋል ምናምን ብለው አያምኑም። እኛም የምንለው ምንድነው ሊሰቅሉትና ሊገሉት ሲመጡ ወደ ሰማይ አላህ ወስዶታል። ነገር ግን አይሁዳውያኖች ናቸው ሰቀልና ገደልን ያሉት። ሰቀልና ገደልን በማለታቸው ደግሞ ረግመናቸዋል ይላል። ለምሳሌ ከዛ በፊት ቁጥር 54 ላይ ስትመለከችው በመርየም ላይ ከባድ ቅጥፈትን በመቅጠፋቸው ረገምናቸው ይላል። መርየምም ምን ብለው ነው የቀጠፉት ብለን ስንል መርየም የወለደችው ዮሴፍ ሳያቅ ቀብጣ ነው፣ ጎልምታ ነው ወይም ደግሞ ማግጣ ነው ብለው ነው የሚያምኑት እነሱ አይሁዶች። ሁሉም አሁን በድንግልና የሚለውን ነገር እኛ ሙስሊሞችና ክርስቲያኖች ብቻ ነው ያንን ነገር የምናውቀው። አይሁዶች ግን ሙሉ ነው የሚያምኑት። አሁን በጠይቂያቸው ኢየሱስ ሲል ዲቃላ ነው ብለው ነው የሚያምኑት። የዝሙት ልጅ ነው፣ እኛ ከዝሙት አልተወለድንም እያሉ እኮ ሲተርቡት ነበር። ማርያምና ዮሴፍ እጮኛሞች ነበሩ። ከማርያም ዮሴፍን ሳያቅ ከስሙ ጠፋኝ ራሱ አባቱ ራሱ አንድ የሮማ ወታደር ነው ራሱ ያቀበጣት ያማገጣት ብሎ ነው የሚያምኑት ራሱ ማለት ነው። ያ ሰው ነው እንትን ይላት ብለው የዝሙት ልጅ ብለው ነው የሚያምኑት። እኛ ስለምንቀበል ነው። ከዛ በኋላ ደግሞ ገደልንም ሰቀልንም ያሉት እነሱ ናቸው። እንደዛ ብለው የሚያምኑት ሞቶ ተነሳ ምናምን የሚል ነገር ትምህርት ያለው እዛው አራት ወንጌል ላይ ነው የምታነቢው፣ ታሪኩ ላይ ነው የምታነቢው። በተረፈ ሞቶ ተነሳ ምናምን የሚል አይሁዶች ጋር የላቸውም፣ ታሪክ ውስጥ የላቸውም እንደዛ።
አዎ፣ ሞቶ ተነሳ ለሚለው ራሱ ማስረጃ አሁንም ድረስ የኢየሱስ ክርስቶስ መቃብር ባዶ እንደሆነና መግደላዊት ማርያም በሞተ በሶስተኛው ቀን እንደ አይሁድ ባህል የአስክሬን ሽቶ ለመቀባት ስትሄድ ነው ያላገኘችው
እሱ እንትን ነው፣ አራት ወንጌል ላይ እኮ ነው ያለው። አራት ወንጌል ላይ ነው ያለው። ግን አሁን ያ ነገር
እንደ ማስረጃ ያነሱታል። እንደ
አራት ወንጌል ላይ ነው። ማን ነው የነገረን?
ቦታ ባዶ እንደሆነ ነው
እኮ። መቃብሩ ምንድን ነው? መቃብር ሁሌም ይኖራል። መቃብር የሆነ ሰው መቃብር እኮ ላሳይሽ እችላለሁ አምጥቼ። እሱ አይደለም ጥያቄ። የኢየሱስ መቃብር ስለመሆኑ ምን ማስረጃ አለ? Archaeologically፣ anthropological ማስረጃ፣ physiological ማስረጃ የት አለ? መጽሐፉ ላይ ነው ያለው። መጽሐፉ ላይ መቃብሩ ባዶ ነው ይላል። በቃ አለቀ። መጽሐፉ ነው እንደዛ የሚለው። ሽቶ ቀባቸው ያለ አሁን ሽቶ አለ ይሸታል። ሽቶም ብለሽ ብታሸቸው ሄደሽ ቦታው እንኳን ሽቶና ምንም ነገር የለም። አንድ ነገር ይቀያየራል። እሱ አይደለም ነጥቡ ራሱ እሱ ሳይሆን ነጥቡ አይሁዶች እንደዚህ አይነት እምነት የላቸውም። እነሱ ሰቅለን ገለነዋል ነው የሚሉት። ገለነዋል፣ ቀብረነዋል ብሎ የሚያምኑት እንጂ ተነስተዋል ምናምን ምናምን የሚል ነገር በሶስተኛው ቀን ተነሳ አረገ ምናምን የሚል ትምህርት እነሱ ጋር የላቸውም። አንድ አጭበርባሪ ሰው ነው፣ አንድ አይሁዳዊ ሰው ተነስቶ መሲህ ነኝ፣ ኢየሱስ ብቻ ነው እንዴ መሲህ ነኝ ብሎ የተነሳው በአይሁዳኖች ዘንድ? ይሁዳ የሚባል ሰው መሲህ ነኝ ብሎ እንደተነሳ ታውቂያለሽ? ከኢየሱስ በፊት ኢየሱስ ሲወለድ ገና ጩጬ እያለ
አዎ፣
ይሁዳ የሚባል ሰው እንደተነሳ ብዙ ሰዎች ተነስተዋል። ከኔ በፊት የመጡት ሌቦችና ወንበዴዎች ናቸው ያለው ለዛ ነው። ኢየሱስ ከኔ በፊት የመጡትና ሌቦችና ወንበዴዎች ናቸው አለ። ኢየሱስ ሕፃን በነበረበት ሰዓት ላይ የመጡ ሰዎች ብዙ ሰዎች ነበሩ መሲህ ነኝ ብለው የተነሱ። ገማሊያም እንደዛ ነው ያለው። ገማሊያ ነው ምናምን የሚባል ሰው ሐዋርያ ሥራ ምዕራፍ 5 ላይ ይህ ትምህርት ከሰው ከሆነ ይጠፋልና ምናምን እያለ ሲያስተምር ነበር።
እሺ፣ ለኢየሱስ ክርስቶስ ወንጌል እንደተሰጠ በእስልምና ይታመናል። እንጀል የሚባለው መጽሐፍ እና ያ መጽሐፍ የቱ ነው?
መጀመሪያ የነበረው መጽሐፍ ማለት ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ የሰጠኝን ቃል ሰጥቻችኋለሁና አለ። ምንድን ነው የተሰጠው ስንል ዮሐንስ ወንጌል ምዕራፍ 17 ቁጥር 14 ላይ ቃልህን ሰጠዋቸዋል። ዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይ የምትሰሙት ቃል የላከኝ እንጂ የኔ አይደለምና አለ። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ ምንም አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውንና የምናገረውን ትእዛዝ ሰጠኛል። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከአምላክ ሰምቼ የነገርኳችሁ ሰው ነኝ አለ። የሉቃስ ወንጌል ምዕራፍ 5 ቁጥር 1 ላይ የአምላክን ቃል ይሰብክ ነበር ይላል። የሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል አለ። አሃ፣ ከአምላክ ዘንድ ለኢየሱስ የተሰጠው ቃል ወይም ትእዛዝ ወንጌል ይባላል ማለት ነው። ማርቆስ ወንጌል ምዕራፍ 1 ቁጥር 1 ላይ የኢየሱስ ወንጌል መጀመሪያ ይልና ቁጥር 15 ላይ ምን ይላል? የአምላክን ወንጌል እየሰበከ መጣ ኢየሱስ። ምን አለ? በወንጌል እመኑ እመኑ ሲል፣ በወንጌል እመኑ ሲል ማርቆስ ነበር ያኔ? No። ማቴዎስ ነበር? አልነበረም። የሉቃስ ወንጌል የሚባል ነበር? አልነበረም። የዮሐንስ ወንጌል የሚባል አልነበረም። በወንጌል እመኑ ሲል ከአምላክ ዘንድ ወርዶለት ተሰጥቶት የነበረው ወንጌል አለ። ስለሱ ነው እያወራ ያለው። ኢየሱስ ማስተማር ሲጀምር እድሜው 30 ዓመት ሆኖት ነበር ይላል። ምን ላይ? ሉቃስ 3:32 ላይ፣ ሉቃስ 3:23 ላይ። ኢየሱስ ታዲያ ከማስተማር ከመጀመሩ በፊት እከሌን ወለደ እከሌን ወለደ የሚባለው ነገር ምንድን ነው ካልን የኢየሱስ የትውልድ መጽሐፍ ነው የሚለው ማቴዎስ 1:1 ላይ። የኢየሱስ የትውልድ መጽሐፍ ነው ማለትና ወንጌል ነው ማለት ይለያይ። ስለዚህ አራት ወንጌል የምታያቸው በአንድ ወቅት የነበረና የጠፋውን ወንጌል መሰረት አድርገው የተጻፉ ናቸው። I think የአዲስ ኪዳን መግቢያ ላይ፣ አዲሱ መደበኛ ትርጉም መግቢያው ላይ ምንድን ነው የሚለው? እነዚህ አራት ወንጌሎች ምንጭ አላቸው።
ምንጫቸው ምንድነው? ከዚህ በፊት የነበረ አንድ ወንጌል የጠፋውን ወንጌል መሰረት አድርገው ነዋል። አሃ እሱ ነው። አዎ እሱን ያዙልን፣ ሳይቀላቀል ያዙልን፣ ሚስ ያዥልኝ፣ ይሄንን ሳይቀላቀል ወደዛ ሳይቀላቀል አንድ አራቱ ወንጌላውያን ምንጭ አድርገው ሲጠቀሙበት የነበረ አንድ ወንጌል ነበረ። ያንን ወንጌል መሰረት አድርጎ ነው እነዛ አራት ወንጌሎች የተጻፉት ማለት ነው። ስለዚህ ለኢየሱስ የተሰጠው ወንጌል አንድ ወንጌል አለ። ለሱ የተሰጠውን ወንጌል ነው ያ ወንጌል ብለን እኛ ሙስሊሞች የምናምነው። ሳይቀላቀል ያዥልኝ፣ እሱን ያዥልኝ፣ እሱን ነው የምንፈልገው፣ እሱን ያ ሳይቀላቀል የነበረውን። ይሄን ይመስላል ሚስ።
እሺ አመሰግናለሁ። እንደ አጠቃላይ እሺ ወንጌል በእስልምና ይሄ ወንጌሉ ራሱ ምንድን ነው? እሺ አላማው በዛን ሰዓት የኢየሱስ መምጣት በእስልምና ምንድን ነበር አላማው? ምንድን ነው ፈጽሞ
አላማውና ኢላማው በሱረቱ ማይዳ ምዕራፍ 5 ቁጥር 17፣ በሱረቱ ማይዳ ምዕራፍ 5 ቁጥር 73፣ በሱረቱ ማይዳ ምዕራፍ 5 ቁጥር 116 ላይ ጌታዬ ጌታችሁ አንድ ነው እርሱም በብቸኝነት አምልኩት የሚል ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይም የምለውንና የምናገረውን ትእዛዝ ሰጠኛል። ምን ሰጠኛል? ምን ሰጠኛል? ሚስ የምለውና የምናገረው ምን ሰጠኝ?
የምለውና የምናገረውን ስልጣን ሰጠኝ፣
ትእዛዝ ሰጠኝ። እስቲ ትእዛዝ ሰጠኝ ብል ታላቁና ፊተኛው ትእዛዝ ደግሞ አለ ሲያስተምር ኢየሱስ ማርቆስ 12:29 ላይ ታላቁና ፊተኛው ትእዛዝ ምንድነው አለ? ጌታ አምላካችን
አንድ አምላክ፣
ጌታ አምላካችን አንድ ጌታ ነውና የሚል ነው። ስለዚህ ታላቁና የሱ ተልእኮ ዋናው ተልእኮ የተሰጠው ትእዛዝ ጌታ አምላካችንም አንድ ጌታ ነው የሚል ነው። ከዛ በኋላ ማህበራዊ ትምህርቱ ደግሞ ምንድነው? መፋቀር ነው። ባልንጀራ እንደራስህ ውደድ ወይም ደግሞ ዮሐንስ ወንጌል ምዕራፍ 14 ቁጥር 34 ላይ አብ እኔን እንደላከኝ ምንድነው የሚለው? እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጠኋችኋል። አዲስ የሚያደርገው ከምንድነው? ባልንጀራ እንደራስህ ውደድ ከሚለው ማህበራዊ ሕጉ ላይ እኔ እንደወደድኳችኋል። እሱ የወደደው ሰዎችን ከራሱ በላይ ነው። ልክ እንደዛው እርስ በርሳችሁ ከራሳችሁ በላይ እርስ በርሳችሁ ተዋደዱ፣ ደቀ መዛሙርቴ መሆናችሁን ሰዎች በዚህ ያውቃሉና አለ። ሐዋርያቶቹ በዚህ ልክና መልክ ነው ራሳቸውን ያሳለፉት። ስለዚህ ማህበራዊ ትምህርቱ ይሄ ነው። Fundamental teaching ኡ ግን እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚል ነው ትምህርቱ። ይሄን ይመስላል የትምህርቱ ጭብጥ ወንጌሉ።
ስለዚህ ኢየሱስ የመጣው ሰዎችን የእስራኤል ልጆችን ለአንድ አምላክ ብቻ መገዛት እንዳለባቸው ያንን የዛን አምላክ አንድነት ለማስተማር ነው እንጂ የመጣው ሌላ ዓላማ የለውም ማለት ነው።
አዎ ሌላ ምን ዓላማ ይኖረዋል ብለሽ ነው? ዮሐንስ ወንጌል 17:3 ላይም እውነተኛ አምላክ ብቻ ነው የሆንከው አንተንና።
ስለዚህ ለሱ የተሰጠው ወንጌል ማለት ይሄ ነው። ለኢየሱስ የተሰጠው ወንጌል ማለት እንጂል ለኢየሱስ የተሰጠው ይሄ ነው። በቃ ዓላማው ጌታን መስበክ ብቻ ነው።
አዎ የዘላለም ሕይወት ማግኘት። ዮሐንስ ወንጌል 17:2 ላይ ምንድን ነው የሚለው? በስጋ ሁሉ ላይ ስልጣን ስለሰጠው ለሰጠው ሁሉ የዘላለም ሕይወት እንዲሰጣቸው አክብረው አለ። ከዛስ እውነተኛ አምላክ ብቻ የሆንከው አንተንና የላከውን ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። የዘላለም ሕይወት ምንድነው? አንድ ሰው የላከውና የተላከውን ማወቅ ነው። የላከው አንድ አምላክ ነው ብሎ ማመን፣ የተላከው ደግሞ መልእክተኛ ነው ብሎ ማመን፣ መልእክተኛው ደግሞ ከአንድ አምላክ የተቀበለው መልእክት ምንድነው? ወንጌል ነው። ያ ወንጌል ምንድነው? በቀጥታ የተጠቀሰው ነገር እዛ ጋር የተጠቀሰው ነገር ነው። ምን የሚል ነው? እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚለው ታላቅና ፊተኛው ትእዛዝ ብሎ ያስቀመጠው ይሄ ነው ወንጌል፣ አንድ ወንጌል የሚባለው የነበረው ማለት ነው። መልእክተኛ መሆኑን መልእክቱን ይዞ የመጣው ማለት ነው። ከዛ አንጻር ነው ምንድነው የሚለው? የምለውና የምናገረውን ትእዛዝ ሰጠኝ፣ ትእዛዚቱም የዘላለም ሕይወት እንደሆነች አውቃለሁ ይላል። ስለዚህ የዘላለም ሕይወት ናት ትእዛዚቱ። የዘላለም ሕይወት አንድ ሰው ማግኘት ከፈለገ ታላቁና ፊተኛውን ትእዛዝ ጌታ አምላካችን አንድ ጌታ ነውና የሚለውን የአንድ አምላክ የተውሂድን አስተምሮት መቀበል አለበት አንድ ሰው። ይሄ ነው። Even እንኳን በእናንተ መጽሐፍ ያለው ቅሪት ይሄ ነው።
እሺ አመሰግናለሁ። ተመልሶልኛል። ሌላው ጥያቄ አሁን ወደ እስልምና ስመጣ እስልምና ነብዩ መሐመድ ቁርአን በነብዩ መሐመድ እንደወረደ አንደኛ የቁርአን ማለት ራሱ የቃሉን ትርጓሜ እንድትነግረኝ ነው የምፈልገው። ሁለተኛ ነገር ደግሞ መጽሐፉ የቁርአን መጽሐፍ የተጻፈው ነብዩ መሐመድ ካለፉ በኋላ ነው ሙሉ ለሙሉ ተጽፎ የወጣው ወይስ እሳቸው እያሉ ተጽፎ አልቆ ነበረ?
ያው ጥሩ ጥያቄ ነው። ቁርአን ማለት ትርጉሙ recitation ማለት ነው፣ መነባነብ ማለት ነው። ቁርአን ማለት መነባነብ ምንድነው? በጭንቅላት ታፍዞ በምላስ የሚደረግ መነባነብ ነው። Recitation ማለት ነው። Memorize የሚደረግ ነገር ቁርአን ይባላል ከአላህ ዘንድ። ቁርአን ማለት simply recitation ማለት ነው፣ የቃሉ ትርጉም ከሆነ የፈለግሽው። ቁርአን የተጻፈው መቼ ነው ስትይ ረሱል ሰለላሁ ዐለይሂ ወሰለም በነበሩበት ሰዓት ላይ heterogeneous በሚባል material ላይ ነው የተጻፈው። Heterogeneous ማለት በበግ አጥንት ላይ፣ በስስ ድንጋይ ላይ፣ በብራና ላይ፣ በደንገል ላይ፣ ደንገል ማለት ፓፒረስ ማለት ነው። በተምር ቅጠል ላይ፣ በዘንባባ ቅጠል ላይ፣ በሸክላ ላይ፣ በተለያየ ነገር ላይ heterogeneous በሚባል material ረሱል ሰለላሁ ዐለይሂ ወሰለም እያሉ ከዚህ ዓለም ከማለፋቸው በፊት ተጽፏል ማለት ለ23 ዓመት ነው የወረደው። ከስር ሰሃባዎቹ በተለያየ heterogeneous በሚባል material ላይ ይጽፉ ነበር። ከዛ በኋላ ነው የማማ ጦርነት በሚባለው ላይ ረሱል ሰለላሁ ዐለይሂ ወሰለም ካለፉ በኋላ አቡበከር ሲዲቅ ኸሊፋ በነበረበት ሰዓት ላይ በ homogeneous material ላይ በአንድ ብራና ላይ እንዲቀመጥ የተደረገው ማለት ነው። One volume ላይ ማለት ነው። ይሄ ነው ታሪካዊ ዳራው፣ ታሪካዊ ፍሰቱ። ሚስ።
ሙሉ ለሙሉ አንድ ላይ ተጠቅልሎ አንድ ጥራዝ የሆነው ማለት
የሆነው ረሱል ሰለላሁ ዐለይሂ ወሰለም እንትን ካሉ በኋላ በአንድ material ላይ ማለት ነው። በተለያየ material ላይ ነው የተቀመጠው። በአንድ material ላይ ብቻ እንዲቀመጥ የተደረገው ረሱል ሰለላሁ ዐለይሂ ወሰለም ካለፉ በኋላ ነው። ራሱ በአቡበከር ሰዲቅ ኸሊፋ በነበረበት ሰዓት ላይ ነው። በዛን ሰዓት ነው። ከዛ በፊት ግን በተለያየ material ላይ ነበር የተጻፈው።
እዛ ላይ ሌላ ጭማሪ እንደሌለበት በምንድን ነው እርግጠኛ መሆን የምንችለው?
አላህ በቁርአን ውስጥ የተናገረው
በኋላ ከተጻፈ ሙሉ አንድ ላይ ተሰብስቦ በሚጻፍበት ሰዓት ሌላ ጭማሪ እንደሌለበት በምንድን ነው እርግጠኛ
አላህ በቁርአን ውስጥ ቃል ገብቷል። ለምሳሌ አሁን የጥንት የነበሩ መጽሐፍቶች አደራ ኃላፊነት የተሰጠው ለሰዎች ነው። ሱረቱ ማይዳ ምዕራፍ 5 ቁጥር 44 ላይ ስትመለከቺ የአላህን ቃል፣ የአላህን ንግግር፣ የአላህን መጽሐፍ እንዲጠብቁ በተደረጉት ላይ አለ። ስለዚህ ኃላፊነት የተሰጣቸው ለሰዎች ነው። ሰዎቹ የሆነ ነገር ቢያደርጉ ሌላ ነብይ ይመጣል፣ ያስተካክለዋል። እንደተበረዘም የቀድሞ መጽሐፍቶቹ የመበረዝ አደጋ እንዳላቸው ሱረቱ አልኢምራን ምዕራፍ 3 ቁጥር 71፣ ሱረቱ በቀራ ምዕራፍ 2 ቁጥር 75፣ ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ይናገራል። አሁን ቁም ነገሩ ምንድን ነው? ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነብይ፣ የሚወርድ መጽሐፍ፣ የሚላክ መልእክተኛ የለም። ሱረቱል አህዛብ ምዕራፍ 33 ቁጥር 40 ላይ እንደዛ ነው። ሙሐመድ ከወንዶች ልጆቻችሁ መካከል የማንም አባት አይደለምና የአላህ መልእክተኛና የነቢያት መደምደሚያ ነው ይላል። ስለዚህ ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነብይ፣ የሚወርድ መጽሐፍ፣ የሚላክ መልእክተኛ ስለሌለ ኃላፊነቱን ራሱ አላህ ወስዶ ሱረቱ ሂጅር ምዕራፍ 15 ቁጥር 9 ላይ ቁርአንን እኛ ወረድነው እኛ ለእርሱ ጠባቂዎች ሆነናል። በምን መልኩ ነው የሚጠብቀው ብለን ስንል በሱረቱ ቅያማ ምዕራፍ 75 ቁጥር 17 ላይ እንደዛ ነው። ቁርአንን ባነበብክ ጊዜ ካነበብክ በኋላ በልብ ላይ መሰብሰቡ የኛ ፋንታ ነው ይላል። በልብ ላይ ነው የሚሰበሰበው። Oral form ነው ራሱ ቁርአን። Graphic form ኡ ላይ እንዳይጨመር ታፍዞ ያለ ነው። በሰዎች ጭንቅላት ውስጥ memorize ተደርጎ ነው የተደረገው። ሱረቱል ቀመር ምዕራፍ 54 ቁጥር 17 ላይም እንደዛ ነው የሚናገረው። ቁርአንን memorized እንድታደርጉት አገራነው። Memorizer የታለ ብሎ ይላል። Memorizer የታለ ብሎ ይናገራል። ቁርአንን በቃላችሁ እንድታስታውሱት አገራነው እያለ ይናገራል። በሱረቱ ፉሲላት ምዕራፍ 41 ቁጥር 41 እና 42 ላይ አሸናፊ መጽሐፍ ወደ እነሱ በመጣላቸው ጊዜ የማያምኑ ጠፊዎች ናቸው ይልና ከፊቱም ከኋላውም ውሸት አይመጣበትም፣ ከዓለማቱ ጌታ የተወረደ ነው ይላል። ከፊቱም ከኋላውም ውሸት አይመጣበትም ካለ ውሸት የሚባል ነገር አይመጣበትም። ከፊቱም ከኋላውም ምን አይመጣበትም? ውሸት አይመጣበትም። ለምን? ከዓለማቱ ጌታ የተወረደ ነውና አለ። ስለዚህ ሰዎች አይጨምሩበትም፣ መሰረዝ፣ መደለስ፣ ማረም፣ ማስተካከል፣ መቀነስ፣ መጨመር የሚባል ነገር ቁርአን ላይ የለም። ቁርአን ላይ አይደለም ሰዎች ይቅርና ረሱል ሰለላሁ ዐለይሂ ወሰለምም ጅብሪል ዐለይሂ ሰላምም በቁርአን ላይ ያላቸው ድርሻ መልእክቱን ማድረስ ብቻና ብቻ ነው። ከዛ ውጭ ምንም ኃላፊነት የለባቸውም፣ ድርሻም የላቸውም በቁርአን ላይ ማለት ነው። እና ይሄ ነው ትልቁ ነገር። ቁርአን እንደዛ ነው። ሰዎች የጨመሩት የቀነሱት ነገር የለም። ካለም ደግሞ ማስረጃ ማቅረብ ያለባቸው ሰዎች ናቸው። Orientalist ኦችም እንደዛ ነው የሚናገሩት። በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረው ቁርአን አሁን ላይ ካለው ቁርአን ጋር ልዩነት የለውም። ችግሩ ቁርአን ግን ከአምላክ ነው ብለው አያምኑ። ከአይሁዳኖች ከምናምን ነገር የተውጣጣ ነው። መሐመድ smart ስለነበረ፣ በጣም smart ስለነበረ፣ brilliant ስለነበረ ከተለያየ መጽሐፍ የወሰደው ነው እንጂ ብሎ ነው የሚያምኑት። በዛም በረሱል ሰለላሁ ዐለይሂ ወሰለም መጽሐፍ ላይ ሰዎች እጃቸውን አስገብተዋል የሚል እምነት የላቸውም በጥናታቸው ላይ እንዳያዩት ከሆነ እንዳገኙት ከሆነ ማለት ነው። እና ከዛ አንጻር ነው የሚታየው።
እሺ ተረድቻለሁ። ያው ከሰሚ ሰሚ የተጻፈ ሳይሆን እሳቸው በነበሩበት ሰዓት በተለያዩ material ኦች ተጽፎ ነገር ግን እሳቸው ካለፉ በኋላ ያው original ኡ አንድ ላይ ተጠርዞ እንደተጻፈ ነው ያልከኝ። እሺ አመሰግናለሁ።
አዎ ተጠርዞ ሳይሆን normal ሰዎች ሊጽፉት ይችላሉ። የተጻፈ ጸሐፊው ማን ነው የሚለው ቁርአን ላይ ወደ 48 የሚደርሱ ረሱል ሰለላሁ ዐለይሂ ወሰለም ጸሐፊዎች ነበራቸው። የሚጽፉት ሰዎች ናቸው የሚጽፉት እንጂ ሌላ ማንም አይጽፈውም። ራሱ ሰዎች ናቸው የሚጽፉት።
ግን ያው Original ቃሉ እሳቸው በነበሩበት ሰዓት ነው። በተለያየ material የተለያዩ ሰዎች ቢጽፉም original ኡ በነበሩበት ሰዓት የተጻፈ ነው።
አዎ የተጻፈ ነው። ዋናው ነገር ቁርአን እኛ የምንለው recitation ነው። በልብ የታፈዘውና 12 ትውልድ የመጣው በሙተዋቲር ነው፣ በቅብብሎሽ ነው የመጣው በሰው ጭንቅላት። አሁን ለምሳሌ የኛ generation ቁርአን ያፍዙትና እንደገና ደግሞ የሚቀጥለው generation ደግሞ ያፈዙት ሰዎች ለሚያፍዙት ደግሞ እንትን ይላሉ፣ ከልጅነታቸው ጀምሮ ያደርጋሉ። ቁርአን በዚህ መልኩ ነው የመጣው። Graphic form ኡ ግን እንዳልኩሽ አይጥ ሊበላው ይችላል። አንቺ ሙሳፋ እዚያ ካለሽ ሙሳፍ ይባላል እሱ ነገር በነገራችን ላይ graphic form ኡ ማለት ነው። አሁን ለምሳሌ እኔ ጋ ያለው ቁርአን አለ የተጻፈ ትልቅ አለ። እሱን አሁን አይጥ ሊበላው ይችላል። ለምሳሌ አይጥ በላው ማለት ወይ ደግሞ ወረቀት እሳት ውስጥ እሳት መጥቶ ሊያቃጥለው ይችላል። ወይ ደግሞ ውሃ ውስጥ ገብቶ ደግሞ ሊበላሽ ይችላል። ማለት እንትን ነው፣ material ነው። ለ chemical change እና ለ physical change የተጋለጠ ነው። Physical change ማለት ለመበስበስና ለሻጋታ፣ chemical change ማለት ደግሞ ለቃጠሎ የተጋለጠ ነው። ግን ቁርአን 14 ትውልድ አላህ የሚጠብቀው በሱረቱ ቅያማ ምዕራፍ 75 ቁጥር 16 እና 17 ላይ እንደዛ ነው እንትን የሚለው ራሱ መሰብሰቡ ይላል። ራሱ መሰብሰቡ በእኛ ላይ ነው የሚለው ቁርአን ማለት ቁርአንን ራሱ ነው የሚሰበስበው፣ በልብ ላይ የሚሰበስበው አላህ ነው፣ ቃል ገብቷል ማለት ነው። ከዛ አንጻር ነው የሚታየው ትምህርታችን።
ኡስታዝ ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ድምጼ ያስተጋባል?
አያስተጋባም።
የማያስተጋባ ከሆነ አንድ ነገር በዚሁ አጋጣሚ ልጋብዛችሁ እስቲ።
ጥያቄዋን ተጨርስና ታወራለህ ኡስታዝ ኢንሻአላህ። ሚስ ጨረሽ? ኡስታዝ ታወራታለህ። ቆይ አንዴ ሚስ አለሽ? የጠፋሽ ወረሽ ምንድን ነው ሚስ? እሺ ኡስታዝ ቀጥል። እስከዛ ድረስ እሷ የለችም። በቃ
ሰላም አለይኩም ወራህመቱላሂ ወበረካቱ።
Pause ናት።
የእርሶን ንግግር ለማበረታት ነበር ማለት በማስረጃ
ችግር የለም። እንትን አይ ጥያቄዋን address አድርጌ confirm እንድታደርገኝ ነበር የፈለኩት። እሷም የለችም። ቀጥል።
ወጥታለች።
አይ አለች።
Screen ላይ ይሄኛው። Okay።
ይቅርታ ስልክ ገብቶብኝ ነው። ስልክ ገብቶብኝ ነው።
እሺ ቀጥይ።
ስልክ ገብቶብኝ ነው። አመሰግናለሁ። ያው አሁን ላይ በእስልምና የተረዳሁት ትልቅ ነገር ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቶልኛል፣ ተሰቅሎልኛል ከሚለው የክርስትና ትምህርት ይልቅ አላህ ኢየሱስ እንዲሞት እንዳልፈቀደና ሊገሉት ካሰቡት አይሁዶችም እንደወሰደው ይሄ ደግሞ ፍትሐዊነትም ነው። ፍትሐዊነቱ ይታየኛል። ምክንያቱም ኢየሱስ ክርስቶስ በፊልሙ እንኳን ስናየው በጣም ሲሰቃይ፣ ያው የፊልሙ actor ነው በእርግጥ ግን ያው ታሪኩን ሲተርክ በጣም ሲሰቃይ እንደዛ ሲገደል በጣም ከባድ ነው እና ከዚህ አንጻር የእስልምና ትምህርት ላይ ፍትሐዊነት ታይቶኛል እና እንግዲህ ከሰለምኩኝ አንተ ነህ ሸሃዳ እንድታስይዘኝ የምፈልገው። አመሰግናለሁ። የተወሰኑ እማርና ከዛን በኋላ ግን ሸሃዳ ሲይዝ አንተ እንድታስይዘኝ ነው የምፈልገው። አንተ
ችግር የለውም አስይዝሻለሁ። ግን ዋናው ሸሃዳ መያዝሽ ነው የሚፈለገው። ማንም ቢያስይዝሽ እኛ ጋር ነጥባችን ያለው ነገር ምንድነው? ማንም እንትን ነው። ግን አንድ ነገር
ብዙ ነገር የተገለጠልኝ ከአንተ ነው የተማርኩት። እውነት ለመናገር እስከ ዛሬ አንተን አግኝቼ አላውራ እንጂ ረጅም ጊዜ ያንተን ከሌሎቹ ጋር በምትወያይበት ሰዓት ያው የምትወስደው ነገር አለ፣ ከጥያቄና መልስ እየሰማክ የምትወስደው ነገር አለ እና ከዛ አንጻር ብዙ ነገር እየገባሁኝ ተምሬያለሁ፣ ተረድቻለሁ። 90% በእስልምና ተረድቻለሁ ብዬ አስባለሁኝ። እንግዲህ እስኪ ልወስንና ከራሴ ጋር ወርቼ በደንብ ልወስንና ለዛ ነው ምክንያቱም እንትኔን አይምሮዬን የከፈትክልኝ በአንተ አስተምህር እንትን ስለሆነ ነው።
ችግር የለም አውሪ፣ ካላህም ጋርም ጨርሺ።
አንተ ሻሃዳ እንድታስይዘኝ ነው የምፈልገው የምለው ለዛ ነው።
ኢንሻአላህ ችግር የለውም። ግን አብዛኛውን እኔ ላልኖር እችላለሁ።
አመሰግናለሁ።
ስትወስኚ ማንኛውም ሰው ቢያስይዝሽ ችግር የለውም። ግን አላህ ብሎ ቢያገጣጥመንና ያው አንቺ እንደ ፍላጎትሽ እኔ ባስይዝሽ ለአንቺም ጥሩ ነው ብለሽ ስላሰብሽ የደስታሽ ደስታዬ ነውና ደስ ይለኛል። እንዳልኩሽ important ነገር የሚሆነው የክርስቶስ ስቅለት ምክንያቱ ምንድን ነው ብለሽ ጠይቂያቸው። አዳም ይሉሻል፣ የአዳም ኃጢአት ማለት ነውና ኃጢአት nature ነው ወይስ nurture ነው ብለሽ ጠይቂያቸው። በተፈጥሮ ላይ ያለ ነገር ነው ወይስ አይደለም? በተፈጥሮ ላይ ከአዳም በውርስ genetically የተወረሰ ነገር ከሆነ አለማድረጋችን አንቺ አሁን መብላት መጠጣት የሚባለው ነገር፣ መተኛት፣ ማንቀላፋት በተፈጥሮ ላይ የተቀመጡ ነገሮች ናቸው። አለመሆን አትችይም። ለምን? በተፈጥሮች ላይ ስላስላለ። ኃጢአት መሰሪው ኃጢአተኛ ስለሆንሽ ከሆነ በጣም አስቸጋሪ ነው የሚሆነው፣ ፍትህ አይደለም። ለምን ኃጢአት አደረግሽ ተብሎ ደግሞ ቅጣቱም አግባብነት ያለው አይደለም፣ ተጠያቂነትም አግባብነት ያለው አይደለም። በተፈጥሮ ላይ ያለ ነገር አይደለም። ለዛ ኃጢአት ነው ክርስቶስ የሞተው ካሉ ለምንድን ነው አሁን ኃጢአት ያልቀረው? የዛሬ 2000 ዓመት ነው ኢየሱስ ክርስቶስ የተሰቀለው ለኃጢአት ተብሎ። ለምንድን ነው ኃጢአት ያልቀረው ብለሽ ጠይቂያቸው። እሺ ተይው፣ በቃ በዓለም ላይ አልቀረም ተይው። ነገር ግን በዓለም ላይ አልቀረም ተብሎ ቢታበል ለአማኞቹ የሚያምኑ ሰዎች ኃጢአት እየሰሩ ነው ያሉት። አሁንም ለምን እነሱ ኃጢአት ይሰራሉ? ታዲያ ኃጢአት ምንድን ነው ብለህ ሲባል ኃጢአት ማለት disobedience ነው። በእኛ በትምህርት ማመፅ፣ አለመታዘዝ ማለት ነው። ይሄ ነገር አታድርግ፣ ይሄ ነገር አድርግ ተብሎ ትእዛዝ ተሰጥቶን አላህ የከለከለውን መጥፎ ነገር ማድረግና አላህ አድርግ ያለውን መልካም ነገር አለማድረግ ኃጢአት ይሰኛል። ኃጢአት ሕግ ሳይኖር ኃጢአት የሚባል ነገር የለም። ታዲያ ለኃጢአቱ መፍትሄው ምንድን ነው ከተባሉ ንስሐ መግባት ነው። ወደ አላህ በንስሐ መመለስ ነው። መቶበት ነው። ራሱ ተውባ ይባላል። ንስሐ የሚባል ትምህርት አለ እኛ ጋር። አላህን ይቅር በለኝ እንለዋለን፣ ይቅር ይለናል። በቃ አለቀ። እኔ ጋር ነው መጨረሰው። አደምና ሐዋ ለሰሩት ኃጢአት ንስሐ ገብተው ይቅር ብሏቸዋል። ወደኛ የመጣ ምንም ነገር የለም። Even በክርስትናው አስተምሮትም መጽሐፈ መቃብያን ላይ፣ ድርሳነ ገብርኤል ላይ አዳም ለሰራው ኃጢአት ይቅርታ ጠይቆ ይቅርታውን ይቅር እንደተባለለት ተነግሯል። ይቅር ከተባለለት ከዛ በኋላ የአዳም ገፈትና አበሳ እኛ የምንቀበልበት አንዳች ቁብና አንዳች ምክንያት የለውም። ፍትሐዊም አይደለም። ራሱ ባልነበርንበት አዳም የበላው ዛፍ ነው። ዛፍስ የመብላት አባዜ ለምንድን ነው የሌለን? እኛ ቅጠል እየፈለግን ለምን አንበላም? የአዳም ኃጢአት እሱ ከሆነ በዓለም ላይ ሳሁን ከአዳም የባሰ የተሰራ ኃጢአት የለም እንዴ? ስንት ነገር homosexuality በይው፣ gay ን lesbian በይው፣ ሰው መደብደብ፣ አንድ ሀገር መጨፍለቅ፣ ሰው መግደል፣ ጣዖታትን ማምለክ የመሰለ ከአዳም የባሰ ኃጢአት እየነበረ ያ ኃጢአት በልጆቻቸው ለምንድን ነው የማይመጣው? ያ ኃጢአት ማለት ነው። እና fair አይደለም። እንደዛ አዳም የሰራው በዚህ ደረጃ አይደለም። አንደኛ። ሁለተኛ ነገር ደግሞ አንቺ ኃጢአት ለመስራትም ላለመስራትም መልካምና ክፉን ታውቂያለሽ አሁን ላይ። አዳምና ሔዋን ግን እንደ Bible ኡ ትምህርት መልካምና ክፉን የሚያውቁ ሰዎች አልነበሩም። መልካምና ክፉ የሚያውቁ ሰዎች ካልነበሩ ላደረጉበት ነገር ላጠፉት ጥፋት ይቅርታ ነው መባል ያለባቸው እንጂ ለምንድን ነው የባሰ የሚቀጡት? አንቺ ልጅሽን እሳት ነው እፉ ነው እንዳይበላ እንዳያቃጥልህ ብለሽው ከዛ በኋላ ሄዶ እሳት ውስጥ ቢገባ ምንድን ነው የምታደርጊው? ትገርፊዋለሽ? እሳት ነካ ተቃጥሏል እኮ ትገርፊዋለሽ ወይ? ያውቃል ወይ? ያ ሕፃን ልጅ ያውቃል ወይ? ክፉ ነው ደግ ነው እሳቱ ያውቃል? ያቃጥላል አያቃጥልም አያውቅም። ምንም ያውቀው ነገር የለም። ልክ እንደዛ ማለት አዳምና ሔዋን ገነት ውስጥ እያሉ መልካምና ክፉን አያውቁም። ካላወቁ እነዚህ ሰዎች ለምንድን ነው በላችሁ ተብለው የሚቀጡት? ስታስቢው እንደዛ ከሆነ እና ብዙ ጥያቄዎች እንትን አሉ፣ የሚፈጥሩ ነገሮች አሉ። በርቺ፣ ተበራቺ። ማንኛውም ጥያቄ ሲኖርሽ ጠይቂ። ካላህ ጋር ያልጨረስሽው ነገር ካለ በአላህና በአንቺ መካከል፣ በጌታሽና በአንቺ መካከል፣ በአምላክሽና በአንቺ መካከል የሚያልቅ ነገር ስለሆነ ልክ ስጨርሺ መተሽ ሻሃዳ መያዝ ትችያለሽ። በርቺ፣ አላህ ያበርታሽ።
አሜን። ያው መጀመሪያ ያው ከቤተሰብ እንደዚሁ ተቀብለ አምነህ የምትሄደው እምነት አለ አይደለ? በእንደዛ አይነት መንገድ ነው የመጣሁት። ነገር ግን አሁን ብዙ ነገር ማወቅ ስጀምር መጀመሪያ ሙሉ ለሙሉ ከአይምሮ የወጣው አንድ ነገር ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቶልኛል፣ ተሰቅሎልኛል የሚለውን ከእስልምና ጋር ሳገናኘው ምንም አይነት ፍትሐዊነትም አይደለም። ኢየሱስ አምላክም ሆነ ነቢይም ሆነ ማንም ሆነ መሰቀሉ ፍትሐዊነት አይደለም። ፍትሐዊነትና ትክክለኛነት ለአእምሮ ራሱ የማይከብደው አላህ ወደ ራሱ ወስዶታል፣ በክብር ወደ ራሱ ወስዶታል የሚለው ትምህርት በጣም ገዝቶኛል። እና ደግሞ እኔ የምፈልገው የፈጠረኝን አንዱን አምላክ አውቄ በመጽሐፍ ቅዱስም እንደተጻፈው እስራኤል ሆይ ስማ ጌታ አምላካችን አንድ ነው እንደሚለው ያንን አንዱን ጌታ ይዤ ለሱ ታዝዤ፣ ያው ኃጢአት ማለት አለመታዘዝ ነው። ስለዚህ ትክክለኛውን አምላክ አውቄ እሱ የሰጠኝን መመሪያ ተቀብዬ ለሱ ታዝዤ መሞት ነው የምፈልገው። ከዛን ከሞቱ በኋላ ያለውን ህይወት ለማግኘት ነው የምፈልገው እና ይሄንን ፍላጎቴን ደግሞ እስልምና ላይ አግኝቼዋለሁ። ስለዚህ ያው እስከ ዛሬ እስልምናን ራሱ ባለማወቄ እንትን እያለኝ ነው። ብቻ አነባለሁ። ቀደም ብዬ በቁርአን በትርጉም አማርኛ ትርጉም አለ አይደለ? እነሱን አነባለሁ። የተወሰነ ጥያቄ ካለኝ እጠይቃለሁ። ግን ሙሉ ለሙሉ የመጀመሪያው እምነቴ ላይ ጽናቴ ጠፍቷል ነው የምላችሁ። አመሰግናለሁ።
ምንም ችግር የለም፣ በርቺ። አላህ ያበርታሽ። ኡስታዝ ሙዓዝ የሚልሽ ነገር አለ ትንሽ ነገር። ስለዚህ እሱን አዳምጠሽ ትወጫለሽ። እሺ ቆይቷል። አንቺን የሆነ ነገር ጨምርላታለሁ ብሎ እንትን ሲል ነበረ። ሀሳብሽን ሰብሰብ እንድናደርግ ነው ያቆየ ነው። ኡስታዙና
አዲስ ነገር እኮ አይደለም ኡስታዝ፣ የሚጨምርላት እንትን ነው። ቅድም ስለ ቁርአን ያነሳችው ጉዳይ ላይ የሆነ ማስረጃ ላቀርብላት ፈልጌ ነው። አሁን ይህንን ማስረጃ ብትመለከቺ፣ እዚህ ጋር የምታየው picture ብትመለከቺ إجازة القرآن الكريم ይላል። የቁርአን ፍቃድ ይላል። ፍቃዱ የተሰጠው ከማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም አምስት ሰሓቦችን አስተማሩ። ዑስማን ቢን ዓፋን፣ ዓሊይ ብን አቢ ጣሊብ፣ ዓብዱላህ ብን መስዑድ፣ ኡበይ ብን ከዓብ፣ ዘይድ ብን ታቢት። እነሱ ደግሞ ከነኚህ ሶስቱ ሰሓቢ ዝር ብን ሑበይሽ እና አቡ ዓብድራሕማን አሱለሚ ተማሩ። እነሱ ዓሲምን አስተማሩ። ዓሲም ሐፍስን አስተማረ። እያለ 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 እነኚህ አስተማሪዎች እንዲህ በምታዩ መልኩ በሰንሰለት መልኩ መጥቶ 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 እዚህ ጋር እንደምታዩ እነኚህ ሁላ ሰንሰለት መጥቶ ማጋ ይገባል። መጥቶ እዚህ ጋር ዓብደላህ ቢን ዓብደል ሙእሚን አልቀውቀንዲ የሚባል የኔ አስተማሪ ነበር። እሱ ጋር መጣ ያ ሰንሰለት። በሰንሰለት ነው የሚታወቀው ማን ማን እንዳስተማረ በሰንሰለት ማለት ነው። እኔ ደግሞ እዚህ ጋር ስሜ ሙዓዝ ነዚፍ የሚል እዚህ ጋር ተጽፏል። ምን ልሽ ፈልጌ ነው፣ ከነቢዩ ሰለላሁ ዐለይሂ ወሰለም ተነስቶ እስከዚህ ድረስ እስከኔ ድረስ ያለው ሰንሰለት ማን እንደሆነ ይታወቃል። በ29 ሰንሰለት ብቻ የሚያልቅ አለ፣ በ36 የሚያልቅ አለ፣ በ40 የሚያልቅ አለ። ይሄ አሁን ኢጃዛ ይባላል። ኡስታዝ እንደነገሩሽ ቁርአን የመጣበት ትልቁና ዋነኛው መንገድ በዚህ መንገድ ነው። ይሄ አሁን እነኚህ ሰዎች ሲያሸመድዱ በቃል ነበር ያሸመደዱት። ተግባባን? እየጻፉ ሳይሆን በቃል ነው የሚያሸመድዱት። ይሄንን ኢጃዛ ፍቃድ የሰጠኝ ኡስታዝ ዓብደላህ ቢን ዓብደል ሙእሚን አልቀውቀንዲ የሚባሉት በመዲና መስጂድ ውስጥ ነው የሚያስተምሩት። 30ውን ጁዝ ወይ ደግሞ ቁርአኑን ከመጀመሪያው ገጽ እስከ መጨረሻው 604ቱን ገጽ ቁጭ ብለው ከኔ አዳምጠው አንድም ፊደል እንኳን አለመሳሳቴን ካዩ በኋላ ነበር ይሄንን ፍቃድ የሰጡኝ። ልክ እንደዚሁ ብዙ ወንድሞቻችን እዚህ ኦንላይን ላይ ያሉ ይሄንን ኢጃዛ ወስደዋል፣ ይሄንን ፍቃድ ወስደዋል። በአጠቃላይ ይታወቃሉ። አሁን ስለ ዑስማን ብትጠይቂ እዚህ ውስጥ ተቀምጦ ከሚያዳምጥ ሙስሊሞች ዑስማንም የማያውቅ የለም፣ ዓልይን የማያውቅ የለም፣ ዓብዱላህ ብን መስዑድን የማያውቅ የለም፣ ኡበይ ብን ከዕብን የማያውቅ የለም፣ ዘይድ ብን ሳቢትን የማያውቅ የለም። ዝር ብን ሑበይሽ እና መሰሎቹ ደግሞ ስማቸው፣ ታሪካቸው፣ እነማን እንደሆኑ፣ ቁርአን ላይ ምን ያክል እውቀት እንዳላቸው፣ ችግርስ ነበረባቸው ወይስ የለባቸው የሚል ከነ ታሪካቸው ተቀምጧል። ሌሎች መጽሐፎች ጋር ደግሞ ቅድም ኡስታዝም ጠቅሰው ነበር፣ እንዲህ አይነት ነገር የለም። በመንፈስ ቅዱስ በሚል ነው ሙሉ ነገሮች የሚቀመጡት እንጂ በዚህ በሰንሰለት መልኩ ሙሉ በሙሉ ማን ነው በእርግጠኝነት ያስተላለፈው የሚለው ነገርም የማይደረስበት ነገር ነው ልልሽ ፈልጌ ነው። ኡስታዝ ያስቀመጡትን ነገር በማስረጃ ላስደግፍላቸው ብዬ ነው እንጂ የገባሁት ምንም ጨምረው ነገር የለም። ጀዛኩሙላሁ ኸይረን ኡስታዝ፣ አመሰግናለሁ።
እሺ ቆይ ቆይ አንዴ። እሺ እዚህ ጋር አመሰግናለሁ። ቁርአንና ከቁርአን ውጭ ያለው ሀዲስ የሚባለው መጽሐፎች፣ ሌላ መጽሐፎች ሁለቱንም ያስተላለፏቸው ነብዩ መሐመድ ናቸው። ሁለቱንም ያስተማሩት ያስተላለፏቸው እንዴት ነበረ ሊለይ የቻለው ከዋናው ቁርአንና ይህ ሀዲሱ? ሁለቱንም ያስተላለፉት እሳቸው ከመሆናቸው አንጻር እንዴት ነው ሊለያይ የቻለው፣ ለብቻ ሊሆን የቻለው?
ኡስታዝ ይፈቅዱልኛል ልመልስ? ኡስታዝ ወሒድ።
አዎ መልስ መልስ፣ ኧረ ችግር የለውም መልስላት።
ጀዛኩሙላሁ ኸይር። ነቢዩ ሰለላሁ ዐለይሂ ወሰለም ሁለቱንም እሳቸው ናቸው የተናገሩት። ሁለቱን ሲናገሩ ግን ሁለቱንም የሚናገሩበት አነጋገር የተለያየ ነው። ሲጀመር ከስር መሰረቱ ሐዲስ ብሎ ማለት እንደ ቁርአን በቲላዋ መልኩ የሚነበብ መነባነብ ሳይሆን ሐዲስ አንደኛ ሐዲስ ብሎ ማለት የሐዲስ ሰዎች ጋር ስትመጪ ኩሉ ማ ወረደ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊዕለን ካነ አው ቀውለን አው ተቅሪረን አው ሲፈተን ነው የሚባለው።
ከነቢዩ ሰለላሁ ዐለይሂ ወሰለም የመጣልን ተግባራቶች፣ ንግግሮች፣ አጽኖ እሳቸው ያጸኑት ነገር፣ አይተውት መልስ ያልሰጡት ነገር፣ ወይ ደግሞ አይተውት የከለከሉት ነገር፣ ወይ ደግሞ አይተው ያለፉት ነገር፣ እነኚህ ሁላ ሐዲት ነው የሚባሉት። ሐዲት ብሎ ማለት እነኚህ አጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ያሳለፏቸው የህይወታቸው ሙሉ በሙሉ አኗኗር ማለት ነው ሐዲት ብሎ ማለት ከንግግራቸውም ጭምር። ቁርአን ደግሞ ሲመጣ በዋሕይ መልኩ ነው የሚመጣው። አንደኛ። ሁለተኛ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ለሰሓቦች ቁርአንን ሲያጽፉ ዋሕዩ እንደወረደ ያጽፏቸው ስለነበር ቁርአን ለብቻ ነበር ሲጻፍ የነበረው። አንደኛ ይሄ። ሁለተኛ ነገር ደግሞ ሰሓቦችም ሲጽፉ ይለዩ ነበር። የሆነ ጊዜ ላይ እንዲሁም ሰሓቦች ሐዲስን መጻፍ እያበዙ ሲመጡ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ከኔ የምትጽፉት ነገር ቁርአን አድርጉ አሉ። ሌላውን ያው ሐዲቱን ከኔ ጋር እየኖራችሁ ስለሆነና ስለምታውቁ ቁርአንን ብቻ ጻፉ ብለው ከለከሉ ሰሓቦችን። ከዚያም ሰሓቦች ቁርአንን ብቻ መጻፍ ጀመሩና ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በሌላው ሐዲታቸው كنت قد نهيتكم عن كتابة الحديث፣ ሐዲትን ከመጻፍ የኔን ንግግር ከመጻፍ ከልክያችሁ ነበር፣ ግን የኔን ንግግር መጻፍ አትከለከሉም፣ ከዚህ በኋላ ጻፉ አሉ። ምክንያቱ ሲባል የእሳቸው ንግግርና ቁርአን ሙሉ በሙሉ ፍሰቱ ይለያያል። አንደኛ ነገር ከሐዲት ቁርአንን የሚመስል ሐዲት የለም። ፍሰቱ ራሱ አነጋገሩ ራሱ ሙሉ በሙሉ ከሐዲት ይለያል ቁርአን ማለት ነው። ምክንያቱም ቁርአን የፈጣሪ ቃል ስለሆነ ሙሉ በሙሉ ከሐዲት ይለያል። በአያያዙ፣ በገለጻው፣ በምኑ በምኑ ይለያል። ስለዚህ አሁን እነኚህ ነጥቦች ቁርአንን ከሐዲት የሚለዩ ነጥቦች ናቸው። ከዚያ በኋላ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በየረመዳኑ ረመዳን በመጣ ቁጥር ከጅብሪል ጋር ሙዳረሳ ያደርጉ ነበር። ሙዳረሳ ማለት ቁርአንን መደማመጥ ማለት ነው። እሳቸው ከጅብሪል ጋር ሙዳረሳ ሲያደርጉ በየዓመቱ አንዳንዴ ነው ቁርአንን የሚያኸትሙት። ሰሓቦች ደግሞ ቁጭ ብለው ያዳምጡ ነበር የቁርአን ኺትሚያውን ወይ ደግሞ የቁርአን ማለቂያውን ከመነሻ እስከ መድረሻ ድረስ ቁርአንን ሲያኸትሙ ያዳምጡ ነበርና ነቢዩ ሰለላሁ ዐለይሂ ወሰለም የመሞቻቸው ዓመት ላይ የመጨረሻው ዓመታቸው ላይ አንዴ ሳይሆን ሁለቴ ነው ያኸተሙት። ሐታ ሁለቴ ቁርአንን መጨረስ ብቻ አይደለም። አሁን እኛ በምንቀራበት መልኩ ሱረት አልፋቲሓ፣ አልበቀራ፣ አሊ ዕምራን፣ ኒሳ፣ ማኢዳ እያለ እንዲህ የምንቀጥለውን ይሄ ቅደም ተከተሉም ማለት ነው፣ የምዕራፎቹን ቅደም ተከተልም የዚያኔ የመጨረሻው ረመዳን ላይ የቀሩበት አቀራር ነበር። ከጅብሪል ጋር ሙዳረሳ ሲያደርጉ የቀሩበት አቀራር ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን በዚህ መልኩ ነበር ያሸመደዱት። ያ ብቻ አይደለም፣ ቁርአን ይሰገድበት ነበር። በሐዲት መስገድ አይቻልም፣ በቁርአን ብቻ ነው የሚሰገደው። ቁርአን እንዳልኩሽ የአላህ ስብሓነሁ ወተዓላ ንግግር ስለሆነ እሱም በማንበባችን ያለን ምንዳ በጣም ከፍተኛ ነው። በነገራችን ላይ ሌላ ቅድም ኡስታዛችን ካነሱት ነገር ላይ ልጨምር የምፈልገው አንድ ነጥብ አለ። እሱ ምንድን ነው? ቁርአን ከሌሎች መጽሐፎች በተለየ መልኩ ከተጠበቀበት ትልቁና ዋነኛው አንዱ ነጥብ ምንድን ነው? ሌሎች መጽሐፎችን በማንበብሽ ለብቻ ይሰጥሻል ተብሎ ቃል የተገባ ምንዳ የለም። ቁርአንን ስታነቢ ግን አንዲትም ፊደል ስታነቢ 10 እንትን አለሽ፣ 10 ምንዳ አለሽ ወይ ደግሞ የሚከፈል። ልክ አሁን እኛ አሁን በብር አይደለም የምንገበያየው፣ በዶላር በብር ነው አይደለም የምንገበያየው። ልክ እንደዚያ ፈጣሪ ዘንድ ደግሞ መልካም ስራ መክፈያ አጅር ይባላል፣ ወይ ደግሞ የመልካም ስራ ምንዳ ማለት ነው። የሚከፈልሽ ደሞዝ 10 ደሞዝ ይሰጥሻል አንዲትም ፊደል ብቻ ስታነቢ። ለምሳሌ ያክል አሁን ቁል ሁወ አላሁ ካልን አሁን ለምሳሌ ቁል የሚለው ብቻ ሁለት ፊደል ነው። ይሄ ላይ 20 አጅር አለኝ። ሁወ ስንል ደግሞ 20 አጅር አለኝ፣ 40 አጅር አገኘሁ ይባላል። ሌሎች መጽሐፎች ጋር እነኚህን አጅሮችን አታገኝም። መጽሐፎች ብቻ አይደለም፣ ሐዲት ጋር ስትመጪም ሐዲትን ስላነበብሽ ይሄን ያክል ትልቅ ምንዳ የምታገኝበት አይደለም። ስለተማማርሽ ግን አጅሩ ይኖርሻል። ወላክን እነኚህ ትላልቅ አጅሮች አይገኙም። ስለዚህ አሁን እነኚህ ቁርአንን ከሐዲት ሙሉ በሙሉ ከለዩ ነጥቦች አንዱ የተወሰኑት ናቸው ማለት ነው። ከዚህ ውጭ ሌሎች ነጥቦችም አሉ። እነኚህ ግን በጣም ትላልቅ የሚባሉ ነጥቦች ናቸው። ቁርአንና ሐዲት በዚህ ነው የሚለዩት። ደግሞ ቁርአንም ያው ቅድም ኡስታዝም ጠቅሶታል፣ ለብቻም ተጽፎ ተቀምጦ ነበር። ሰሓቦችን በደንብ አድርጎ ያውቁታል። ከሰሓቦች መካከል ቁርአን ከሸመደዱት መካከል በአንድ ጦርነት ላይ ራሱ የተገደሉት፣ አሁን ለምሳሌ ጦርነት የማማ የሚባል ጦርነት ነበር። የሆነ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ካረፉ በኋላ የተካሄደ ጦርነት ነበር። በዚያ ጦርነት ላይ ብቻ ሐፊዘል ቁርአን የነበሩ፣ ቁርአንን ሙሉ በሙሉ በቃላቸው የያዙ ከ300 በላይ ሰሓቦች ተገደሉ። ልክ እነሱ ሲገደሉ ሰሓቦች ደነገጡ። እንዴ ሐፊዞች እኮ እያለቁ ነው፣ በጣም ብዙ ተገለዋል። አሁን ካሉት ሐፊዞችም ተግባባን አይደለ? የተቀሩት ሐፊዞችም ስላሉ እነኚህን ሐፊዞችን እንሰብስብና ቁርአንን ሙዳረሳ እየተደራረገ፣ ደግሞ ቁርአን ሲጻፍ አንድ ግለሰብ አይደለም ከራሱ ቁጭ ብሎ የእንትና ወንጌል ምናምን በሚለው አይደለም፣ አበደን በግለሰብ አይደለም የሚጻፈው። ዘይድ ብን ታቢት ሐፊዝ ነው በራሱ።
ቁርአንም ሙሉ በሙሉ በቃሉ ሸምድዶታል። ሆኖም ግን ከሰሓቦች መካከል ምርጥ ምርጥ ሐፊዞች የሚባሉትን ሰብስቦ እየቀራላቸው እነሱም እያነበቡለት እየተናበቡ ይሄንን ሙሉ በሙሉ ትክክል ነው እያሉ የሚሳሳት ሰው ካለ እያረሙለት ነበር ያስተላለፉት። የዓረቦችን ደግሞ የሽምደዳ አቅም ለማሳየት ያክል አጠር አድርጌ ስነግርሽ የሽምደዳ አቅማቸውን ለማወቅ አረቦች ያው ጸሐፊ ማህበረሰብ አልነበረም። አረብ በዚያ ጊዜ ሸምዳጅ ማህበረሰብ ነበር። ይሸመድዳሉ እንጂ አይጽፉም ነበር። ከመሸምደዳቸው ብዛት የተነሳ የፍቅር ግጥሞችን በጣም ሸምድደው ሸምድደው አሁን እኛ ጋር የደረሱ ከ100,000 በላይ ቀደምት ግጥሞች አሉ። ከነብዩ የሚቀድሙ፣ ከነብዩ ዘመን የሚቀድሙ ከ100,000 በላይ ግጥሞች አሉ። አሁን ላይ ከነብዩ በፊት ለሴት የተገጠመ ማለት ነው። ለፍቅር የተገጠመ ግጥም ተሸምድዶ ተቀምጧል እስከ ዛሬ ድረስ። የአምላክ ቃል ነው ተብለው ደግሞ አስበውበት ፈልገውት ሲሸመድዱት ደግሞ ምን ያህል focus እንደሚሰጡት አንቺም አይጠፋሽም ብዬ አስባለሁ። ቁርአን የተጠበቀበት መንገድ በዚህ በዚህ መንገድ ነው። ቁርአንና ሐዲስም ደግሞ የተለየበት መንገድ በዚህ በዚህ መንገድ ነው። አሁን ባስቀመጥኩት መንገድ ነው። ግልጽ ነው እህት ሃፒ፣ Miss ሃፒ?
አዎ ግልጽ ነው፣ ገብቶኛል፣ በደንብ ገብቶኛል። እና አሁን ላይ ሙስሊሞች የሚተዳደሩባቸው ህግጋቶች፣ ምክንያቱም ይሄን የምጠይቀው አሁን ብዙ ነገር በመስማትና በማንበብ ብዙ ነገር ተረድቻለሁ። ነገር ግን ቁርአኑን ስላላነበብኩት ያው በትርጉም ነው ልረዳ የምችለው፣ በትርጉም በተጻፈው ነው ልረዳ የምችለው በአማርኛ ሀሳቡን ለመረዳት ማለት ነው። እና ይሄንን የምጠይቅ ስላላነበብኩኝ፣ ቁርአንን ስላላነበብኩኝ እዚህ ጋር እንዲህ ይላል ይሄ እንዲህ ይላል ብዬ መጠየቅ አልችልም። ሙስሊሞች የሚተዳደሩበት መተዳደሪያዎች እያንዳንዷ እንቅስቃሴ ካለባበስ፣ ከጾም፣ ህግጋቶቹ እንዳለ በእስልምና ላይ ያሉት ቁርአን ላይ የተጻፉ ናቸው ወይስ ከነብዩ የአኗኗር style የተቀዱ ናቸው፣ የተወሰዱ ናቸው? ከሀዲስ ከሚባለው የተወሰዱ ናቸው ወይስ እነዚህ ህግጋቶች ሙስሊሞች የሚተዳደሩበት ህግጋቶች ቁርአን ላይ አለ? እችን ብቻ አጠር አድርገህ መልስልኝ። በጣም ጊዜ ይዤባችኋለሁ፣ ግን ያው ሌላ ጊዜ ደግሞ ይገባል።
የምትጠቀሚበት ከሆነ በጣም እኛም ደስ ይለናል፣ እየጨመርን እንሄዳለን። አብሽሪ፣ ችግር የለውም። ኡስታዝ ከፈቀዱልኝ አይቀር ይሄንንም ልመልስ። አላህ ስብሓነሁ ወተዓላ ቁርአን ላይ ሲናገር وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتقون ይላል። አላህ ስብሓነሁ ወተዓላ ምን አለ? ሐዲስን እኮ ወደ አንተ ያወረን፣ ሐዲስን በነገራችን ላይ ከአላህ ዘንድ ነው የመጣው ሐዲስ፣ ወላኪን በቃል አይደለም የመጣው። እሱ በአስተምህሮት ደረጃ ነው ፈጣሪ ነቢዩን ሰለላሁ ዐለይሂ ወሰለም ያሳወቃቸው፣ እሳቸው ተገበሩት፣ በራሳቸው ቃል ገለጹት፣ ያ ውስጣቸው ያደረውን ነገር ማለት ነው። ቁርአን ግን ቃል በቃል ከአላህ ዘንድ የመጣ የአላህ ቃል ነው። ወደ ሐዲሱ ስንመጣ አላህ ስብሓነሁ ወተዓላ ሲናገር ሐዲስን እኮ ያወረድንልህ ለምንድን ነው? لتبين للناس ما نزل إليهم፣ ወደ እነሱ የተወረደውን ቁርአን እንድታብራራላቸው ነው በዚያ ሐዲስ። ስለዚህ አሁን ሐዲስ የሚባለው ነገር አዲስ ነገር አይምሰልሽ፣ ማለት ሌላ ወጣ ያለ ነገር አይደለም። ላ፣ ቁርአን ላይ ያለው ለምሳሌ ያክል አሁን ቁርአን ላይ አምስት ሰላቶች እንዳሉ ቁርአን ጠቅሶታል። ቁርአን በተለያየ ቦታ ላይ አምስቱን ሰላት ቁጭ አድርጎታል። ሰላት እንዴት ይሰገዳል? ምን ያህል ሰከንድ እዚህ ላይ ይቆያል? ምን አይነት ንግግሮች ሰላት ውስጥ ይደረጋሉ የሚለውን ነገር ቁርአን ላይ ሳይሆን ሐዲስ ላይ ነው የምታገኘው። ምክንያቱም ሐዲስ የነቢዩ ሰለላሁ ዐለይሂ ወሰለም ኑሮ ቁርአንን ማብራሪያ ስለሆነ አላህም ስብሓነሁ ወተዓላ ቁርአን ላይ ሲነግረን وما ينطق عن الهوى إن هو إلا وحي يوحى፣ ነቢዩ ሰለላሁ ዐለይሂ ወሰለም የሚናገሩት ንግግር በአጠቃላይ አንዳችም ስህተት የለበትም። إن هو إلا وحي يوحى፣ ከአላህ ዘንድ የተወረደለትን ነገር በአጠቃላይ የሚናገረው እንጂ አንዳችም ከራሱ የሚፈጥረው አንዳችም ከራሱ የሚያመጣው ነገር የለም ብሎ ተናገረ። ስለዚህ አሁን ነቢዩ ሰለላሁ ዐለይሂ ወሰለም የኖሩት አኗኗር በአጠቃላይ ለእኛ የህይወታችን መመሪያ ነው። በዚሁ አጋጣሚ እናታችን ዓኢሻ ረዲየላሁ ዐንሃ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ማለት ነው። እሳቸው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ። ስትጠየቅ ምን ብላ ነው የመለሰችው? እናታችን ዓኢሻ كان قرآنا يمشي على الأرض። ዓኢሻ ብቻ አልነበረችም። ከነቢዩ ባለቤቶች መካከል ሁለት ሶስቶቹ እንደዛ ብለው የመለሱት። ነቢዩ ብሎ ማለት እናንተ የምታነቡት ቁርአን እግር አውጥቶ መሬት ላይ ሲሄድ ማለት ነው። ማለትም ቁርአን ላይ አላህ የገለጸውና የተናገረውን ነገር ቃል በቃል ይኖረዋል ማለት ነው። በዚሁ አጋጣሚ አንድ ደግሞ ማለት ያው አሁን እኛ የምንተዳደርበት ሙሉ በሙሉ ቁርአንና ሐዲስም ነው ማለት ነው። ቁርአን ሐዲስ ያብራራዋል። ሐዲስ በነገራችን ላይ ከቁርአን በላይ በጣም ይሰፋል። ሐዲስ ከቁርአን ይሰፋል በደንብ አድርጎ ማለት ነው። ምክንያቱም በመቶ ሺዎች የሚቆጠሩ ሐዲሶች አሉ ሰነዶቹን የምንከተል ከሆነ። ስለዚህ እነኚህ ሐዲሶች ደግሞ እንደ ቁርአን እንዳይሆኑ የሚያደርጋቸው ነገሮች አሉ። ሐዲስ ውስጥ አሁን ሰሒሕና ደዒፍ የሚባል አለ።
ሰሂህ ብሎ ማለት የመጨረሻ top level ላይ ያለ፣ ሙሉ በሙሉ ተቀባይነት ያለው፣ ችግር የሌለበት ማለት ነው። ደዒፍ ማለት ደግሞ ከዘጋቢ ሰዎች መካከል ከፊሎቻቸው ችግር ያለባቸውና እነዚያ ችግር ያለባቸው ሰዎች ስለዘገቡት ብቻ በእነሱ ምክንያት አቅም ያጣ ሐዲስ ነው የሚባለው። ምክንያቱም እንደነገርኩሽ ቅድም እዚህ ጋር እንደምታዩ አንድ በአንድ ዘጋቢውን እናውቃለን። እዚህ ጋር ያለው ግለሰብ፣ እዚህ ጋር ያለው link ኡ መሀል ያለው፣ እዚህ ጋር ያለው ግለሰብ ለምሳሌ ያክል ውሸታም ከሆነ ሐዲሱ በአጠቃላይ ውድቅ ይደረጋል። ውሸታም ብቻ አይደለም፣ የመርሳት ችግር ያለበት ከሆነም ውድቅ ይደረጋል። ምክንያቱም ከነቢዩ የሚመጣ ነገር ህግጋት ስለሆነ፣ የምንተዳደርበት ስለሆነ ከውሸታም አንቀበልም፣ ከሚረሳ ሰው አንቀበልም፣ ችግር ካለበት ሰው አንቀበልም። ሙሉ በሙሉ perfect የሆነና የሚያስተላልፈው ነገር ላይ ታማኝ የሆነ ግለሰብ መሆን አለበት። ይሄ የሐዲስና የቁርአን ጉዳይ ነው። አንድ የሚገርምሽን ነገር ውስጥሽ ጭሬ ልለፍ፣ ልዝጋው ፋይሉ ማለት ነው። ስታስቢው አሁን ሚስ ሃፒ፣ ስታስቢው መጽሐፍ ቅዱስን አሁን ኡስታዝ ወሂ በደንብ አድርገው በእጥፍ ድርብ፣ በ10 እጥፍ 20 እጥፍ ከኔ በላይ መጽሐፍ ቅዱስን ያውቃሉ። እሳቸው አሁን ከመጽሐፍ ቅዱስ ስለ ነቢያቶች አኗኗር ያለባቸውን ችግር መዘርዘር ይችላሉ። መጽሐፍ ቅዱስ ውስጥ ያለም ማለት ነው። ለምሳሌ ያክል እኔ አሁን አንሳልኝ ካልሽኝ ነቢዩላህ ዳውድ ዓለይሂ ሰላም መጽሐፍ ቅዱስ ላይ የተገለጸበት አገላለጽ ዳዊት ማለት ነው በጣም እንትን የሚል ነው ማለት ተቀባይነት የሌለው ስታስቢው፣ ሚስትን ባለቤቷን ገሎ ሚስትን መቀማት ማለት ለአእምሮ ከባድ ነገር ነበር። ስታስቢው ራሱ ነቢይ ያደርጋል ብለሽ የምታስቢው ነገር አይደለም። ይሄ ከነቢያቶች ቅንጭብጭብ ተደርጋ ለእኛ የደረሰች በጣም ጥቂት የነሱ ህይወት ነው። ከነቢዩ ሙሐመድ ህይወት ደግሞ አንዳች የቀረችን ነገር የለችም። ከነቢዩ ሙሐመድ ህይወት የሚኖሩበትን፣ ሲተኙ ምን እንደሚሉ፣ ሲነሱ ምን እንደሚሉ፣ ዚክር ሲያደርጉ ምን እንደሚሉ፣ ቤት ሲገቡ ምን እንደሚሉ፣ ከቤት ሲወጡ ምን እንደሚሉ፣ መጨረሻ ከዚህ ሁላ አልቆ ሽንት ቤት ሊገቡ ሲሉ ምን ይሉ እንደነበረና ከሽንት ቤት ሲወጡ ምን ይሉ እንደነበር ሙሉ በሙሉ እናውቃለን እኛ። እንዲህም ሆኖ ግን ለነቢዩ ሙሐመድ እንከን አውጡላቸው ተብሎ ሰው ተረባርቦባቸው አሁን እንከን እናወጣለን ብለው የሚያወጡትን እንከን ትንሽ እንኳን ኢስላምን ለመረዳት የሚሄድ ሰው ውሸት እንደሆነ ይደርስበታል። እንዲህ ህይወቱ በአጠቃላይ ሙሉ በሙሉ ተዘርዝሮ የሚታወቅ ሰው፣ ማንኛውም ሰው ማለት ነው፣ ህይወቱ 100% የሚታወቅ ከሆነ ቆሻሻው በደንብ ተደርጎ ግልጽ ይሆናል። የአላህ መልእክተኛና ሙሉ የሰው ልጅ ሲሆን ደግሞ ቆሻሻው ተፈልጎም አይገኝም። ለዚህ ነው የሐዲት ጉዳይ በደንብ አድርጎ በጣም የሚገርምና የነቢዩን ሰለላሁ ዐለይሂ ወሰለም ነብይነት የሚገልጸውም ይሄን ነገር ያው እንደ ተጨማሪ ቦነስ ነው ልሰጥሽ የፈለግኩት። ሐዲታቸው በአጠቃላይ፣ ህይወታቸው በአጠቃላይ እኛ ጋር ደርሶ ንጹህ የሆኑ ነብይ ናቸው። የሆነም picture እኮ አሁን ይሄንን picture ተመልከቺ። እንዲህ ስታዩ በጣም ውብ ነው። ይሄ ፎቶ በጣም ውብ ነው። ለምሳሌ ያክል አሁን ይነበብልሻል። አሁን ኢጃዘቱል ቁርአን አልከሪም ምናምን እያለ ይነበባል አይደለ? Zoom ባደረግኩት ቁጥር ግን፣ zoom ባደረግኩት ቁጥር ይሄ ነገር quality ው እየቀነሰ ነው የሚሄደው። አየሽ፣ ይሄ አሁን quality ቀንሷል። እንዲህ ካደረግኩት ግን quality ው በጣም high ነው። እንዲህ ስትመለከቺው የሰው ልጅም ከርቀት ስትመለከቺው ሙሉ መስሎ ሊታይሽ ይችላል። ወደ ህይወቱ ግን ሙሉ በሙሉ የምትገቢ ከሆነ ችግር ታይበታለሽ። ነቢዩ ደግሞ ህይወታቸው በአጠቃላይ ተበጥሮ ችግር አልተገኘባቸውም ልልሽ ፈልጋለሁ። አመሰግናለሁ። መልሼልሻለሁ ግን ሚስ ሃፒ።
አዎ፣ ተመልሶልኛል። እንደውም የዳዊትን መጽሐፍ አስታወስከኝና የኦሪዮን ሚስት አማግጦ ከእሷ ልጅ ወልዶ ከዛን ደግሞ እሱ እንዳያውቅበት እስከ ማስገደድ ደረጃ እንደደረሰ አሁን ይሄ ታሪክ ምን ያንጻል የሚል ጥያቄ ፈጥሮብኝ ነበረ በማነብበት ጊዜ። ነገር ግን ያው ምንም አልጠየቅኩኝም ነበረ ትዝ አለኝ ስትናገር እና አመሰግናለሁ። የሚቀረኝ አሁን ቁርአኑን መረዳት ነው እንጂ ሌላ ጥያቄዎችን ጨርሻለሁ። አመሰግናለሁ። ሌላ ጥያቄ የሚፈጥርብኝ ነገር በመሀል ካለ እጠይቃችኋለሁ። አመሰግናለሁ። ወደ ሌላ ግቡ። ብዙ ጊዜ ሰጥታችሁኛል። አመሰግናለሁ።
ማሻአላህ ኡስታዝ ሙአዝ ጀዛኩም ላህ ኸይረን ጀዛ። ሚስ እንግዲህ አትጥፊ። ያው የቁርአንና የሀዲስ ልዩነቱን ልክ እንደ master plan እና እንደ specification እዩ። ራሱ master plan ምንድነው? አንድ ህንፃ ሲሰራ master plan አለው አይደለ? Master plan ኡ ዝርዝሩ ያለው ግን specification የሚባል አለ። ስንት ሲሚንቶ ያስፈልገዋል፣ ስንት አሸዋ፣ ስንት ብረት ያስፈልገዋል፣ ስንት እንትን ያስፈልገዋል ምናምን የሚለው ዝርዝር አለ። ራሱ ቁርአን እንደዛ ነው፣ ፓኬጅ ነው፣ master plan ነው ለህይወታችን። ሀዲስ ደግሞ ዝርዝሩ ነው። ለምሳሌ ቁርአን ላይ አምስት ወቅት ሰላቶች ይናገራል በስም ጠርቶ ማለት ነው። ሰላት ፈጅር፣ ዝሁር፣ አስር፣ መግሪብ፣ ኢሻ ማን ነው ኢሻ እያለ ይናገራል። ግን እዛ ውስጥ ያሉ ደግሞ ረካቶቹ ስንት ናቸው፣ ስንት ረካቶች አላቸው የሚለውን ደግሞ ዝርዝሩ የምታገኘው ቁርአን ላይ አይደለም ያለው፣ ሀዲስ ላይ ነው ያለው። ሰላት ፈጅር ሁለት ረካ፣ ሰላት መግሪብ ሶስት፣ የተቀሩት ደግሞ አራት ምናምን የሚለውን ነገር የምታገኘው ረሱል ሰለላሁ ዐለይሂ ወሰለም ሀዲስ ላይ ነው ዝርዝሩ የምታገኘው። አላህ ስለ ዘካ ብዙ ቦታ ላይ ይናገራል ቁርአን ላይ። ዘካ ማለት ምጽዋት ነው። ግን ስንት percent ነው የሚሰጠው ከሀብት ላይ፣ ከካፒታል ላይ የሚለውን ደግሞ ሀዲስ ላይ ነው። 2.5 የሚለውን ነገር ሀዲስ ላይ ነው የምታገኘው። እንደዛ ማለት ነው። እና ሁለቱ ምንድን ናቸው? አንደኛው master plan ነው፣ አንደኛው specification ነው። እንደተባለው ቁርአን ቃሉም መልእክቱም ያላህ ነው። ሀዲስ ደግሞ መልእክቱ ያላህ ነው፣ ቃሉ ግን የረሱል ሰለላሁ ዐለይሂ ወሰለም ነው። ረሱላችን ነብያችን በራሳቸው ቋንቋ፣ በራሳቸው ዘይቤ፣ በራሳቸው ሙዳይ ቃላት፣ በራሳቸው የአነጋገር ስልት የተናገሩት ነው። ነገር ግን ሀሳቡና መልእክቱ ያላህ ነው። ንግግሩ የሚወርድለት ላይ እንጂ ሌላ አይደለምና እንደተባለው ማለት ነው። እና ከዚህ ነው ልዩነቱ። ኢንሻላህ ወደፊት በደንብ ትማሪያለሽ ማለት ነው። ልዩነቱ ምንድን ነው? ሀዲስ ሲባል ምን ማለት ነው? ሀዲስ በስንት ይከፈላል? ደይፍ የሚባል ሀዲስ ምንድን ነው? ሀሰን ምንድን ነው? ሶሂ ምንድን ነው? መውዱ ምንድን ነው? የሚሉ ነገሮችን ደግሞ ረጋ ባል እያልሽ ስታነቢ ጥያቄ እየተፈጠረ ይመጣል። ጥያቄ ሲኖር መልስ አለ። መልስ ሲኖር ደግሞ እውቀት እያደገ ይመጣል። እና በርቺ። እናመሰግናለን ለነበረን ቆይታ ማለት ነው። ኢንሻላህ ሌሎች ጥያቄ ያላቸው ልጆች ካላችሁ።
እሺ፣ እኔም አመሰግናለሁ።
እሺ፣ አትጥፊ።
ቢስሚላህ ቢስሚላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይሰማል?
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ጀዛከላህ ጀዛከላሁ ኸይር ኡስታዙና። ያው አላህ ስብሓነሁ ወተዓላ እድሜ ጤና ይስጡት። ለረጅም ጊዜ ያው እንከታተሎታለን። ኢንሻአላህ እኛም ሰምተን የምንጠቀም አላህ አድርገን። ኢንሻአላህ አንድ ጥያቄ አለኝ ኡስታዝ። ያው አንዳንድ ጊዜ በቅርቡ የምሰማና አንዳንድ ጊዜም ከዚህ በፊት ውስጥ የሚጨር ነገር አለና ማንኛውም ሰው እስልምና ከገባ በኋላ ሻሃዳ ከያዘ መቼም ያው እንደ እናቱ ሕፃን ልጅ እንደተወለደ ሁሉ ነገር ያው ይጣርለታል። እና ሻሃዳ አንድ ሰው ከያዘ በኋላ ኡስታዝ እንዴት ነው? አንዳንድ ጊዜ ያለው ምሳሌ አሁን አንዳንድ ፎቶዎች ምናምን ነገር ያው አይፈጸምም እና ቤታችን ውስጥ ያው መላይኮችም አይገቡና ልክ አንዳንድ ነገር profile ላይ ከዚህ በፊት የነበረው የማይጠቅም ነገር ለእስልምና እንዳው ለአይንም የማይጠቅም ነገር አላ አንድ ቦታ አያለሁ እና ከሻሃዳዎቸው ከያዙ በኋላ ያን ነገር እንዳው ለማጣራት ምን ትላለህ? በዚህ ላይ ብዙ ጊዜ እንደዚህ ነገር ስላየሁት ነው። ኢንሻአላህ ኡስታዝ በዚህ ላይ እግረ መንገድ ያው ላሉ ሰዎችም እዚህ ውስጥ እንደዚህ ነገር ስላለ ትንሽ ሰፋ ብታድርግልኝ።
አልገባኝም። ጥያቄው ግን ምንድን ነው? ምንድን ነው? ፎቶ ማድረግ አለማድረግ ነው ጥያቄው?
ማንኛውም በቃ አንዳንድ አላሉ ከእስልምና የሚያስወጣ ነገሮች ብዙ አንዳንድ profile ኦች ላይ ይታያል እና ያን ነገር ከእስልምና ጋር እንዴት ነው ትንሽ ኃጢአታዊንም ለማለት ፈልጌ ነው።
ፎቶ ማድረግ ነው።
አዎ ፎቶ አለ፣ ብዙ ነገሮች አሉ እዛ ውስጥ። እኔ አንዳንድ ጊዜ ድሮ የነበረ አሁንም የፀጉር መገለጣጠሉ አለ፣ ብዙ ነገሮች አሉና እንደ ሙዚቃዎችም ይኖራሉ። ያን ነገር እንዳው ልክ profile ም ቢሆንም ልክ ልቦናችን ውስጥ እንደገባ ነገር ነው የሚታይ እና ይህ ነገር እንዴት ይታያል በእስልምና?
Okay። ማለት ይሄ ትንሽ አካም ነገር ስለሆነ ኡስታዝ እሱ ጋር ብትሄድ ጥሩ ነው። እሱ እንደዚህ አይነት እንትን ላይ professional ነው። እሱ ጋር ይሄ ንጽጽር ቤት ስለሆነ ትንሽ እንትን ይላል። አሁን የእንትኖች ማለት ነው የፊቂ ጉዳይ ሲሆን እዛ ብትሄድ ጥሩ ነው። እንዲሁ ግን በግርድፉና በሌጣ አስፈላጊ ከሆነ ኡስታዝ መዋዝ ባጭሩ ሊያስቀምጥልህ ይችላል። ኡስታዝ መዋዝ ትሄድበታለህ ወይስ ወደ ሁሱ እንላከው refer?
ፈትዋ ውስጥ የለሁበትም። ፈትዋ ውስጥ የለሁበትም። ጀዛኩሙላህ ኸይር።
ኡስታዝ እሱ ጋር ሂዱ ሂዱና እዛ እኛ ንጽጽራችንን እንቀጥላለን ማለት ነው። Day and night። እሺ፣ ሌላ ጥያቄ ያለው ሰው ካለ አስገቡ። ሊዱ ሰላም ብያለሁ። ሊዱ አለሽ?
ሰላም ኡስታዝ አለው።
እንዴት ነሽ? ደህና ነሽ ወይ?
ደህና ነኝ።
እየበረታሽ ነው። ጥያቄ በጣም ብዙ አላት ምናምን እያሉ ነው፣ እየጻፈች ነው አሁን እና ወይድን አፋጥጠዋለሁ እያለች ነው አሉ። እውነት ነው?
አይ ትንሽ ላንብብና ይሻላል። እንደዛ ዝም ብዬ የሆነ የማይሆን ጥያቄ ሳይሆን የከበደኝን እጠይቃለሁ።
Okay።
ላንብብ አይሻልም?
አንብቢ በቃ ችግር የለውም። እሺ።
Okay፣ እሺ።
ሌላ ቤተልሔም እንዳገባባቸው ቤተልሔም አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
እንዴት ነሽ? ጥያቄ ያለሽ?
አይ፣ መጽሐፍህን
ግቡ።
ባባቸው ቤተልሔም።
መጽሐፍህን አንብቤ አስተያየት እሰጣለሁ። ሊመጣልኝ ነው አሁን next week ኢንሻአላህ።
በቃ ስለዚህ ቅዳሜ መጽሐፍ የኔ መጽሐፍ ቅዳሜ የመጽሐፍ ምርቃት አለ። ምርቃቱ ምንድን ነው? ዋናው ነገር ግምገማ ነው። በአንድ ሳምንት ውስጥ አንዳንድ እንትን ያዙና አንብቡ። ለምሳሌ ግድ አይደለም አራቱ ምዕራፍ አራቱንም ምዕራፍ አንድን ያነበበ ሰው ምዕራፍ አንድን መጥቶ ይገመግማል ማለት ነው። ይሄ ነገር እንደዚህ ነው፣ ይሄ ነገር ጥሩ ነው፣ ይሄ ነገር ደካማ ጎኑ ነው፣ ይሄ ነገር ጠንካራ ጎኑ ነው ብሎ መጽሐፉ ላይ ምን አዲስ ነገር እንዳገኘበትም ይናገራል ማለት ነው። ኢንሻአላህ ካልደረሳችሁ አንዳንድ ምዕራፍ የምዕራፍ አንድ ምዕራፍ አንድን እንኳን ካልጨረሳችሁ የምዕራፍ አንድ ንዑስ ምዕራፎች ስላሉ ንዑስ ምዕራፎቹ ላይ ሄዳችሁ እንትን ማለት ነው። ምዕራፍ አንድ አንድ ሁለት አንድ ሶስት ምናምን የሚል አለ እና እሱን አንዱን አንብባችሁ እንትን ማለት ትችላላችሁ ማለት ነው። ኢንሻአላህ ቅዳሜ በኢትዮጵያ 3 ሰዓት ከምሽቱ 3 ሰዓት ላይ ሁላችንም የምንገናኝ ማለት ነው። Share አድርጉ ለብዙ ሰዎች። ኢንሻአላህ ቪዲዮ ሰርተን ጥሪ እናደርጋለን ለሁሉም ማህበረሰብ ማለት ነው። የመጽሐፉ ላይ ያለውን ነገር የነበረን ቆይታ ምን ነበር የሚለውን አርትዖት ላይ ሲሰሩ የነበሩ ሰዎች እዛ ላይ መጽሐፉ ላይ ያላቸውን ግምገማ እናያለን ማለት ነው። ሌላ የተለየ ነገር የለውም። የተለየ ፕሮግራም የለንም። ይሄ ነው መጽሐፉ አለላችሁ፣ አብዱ መርካቶ አለላችሁ። አብዱ መርካቶን contact አድርጉት። የትም ቦታ ላይ ይላክላችኋል። ዱባይ ምናምን ምናምን አገር አትጥቀሱ። እንትን ይኖራል አይደለም። ራሱን ባለቤት አለው። አብዱ መርካቶን ጠይቃችሁት ያላችሁበት ቦታ ይልክላችኋል። እንደዛ ነው ያለኝ information ማለት ነው። እሺ ጓል መቀሌ ጋር እንሂድ። እስከዛ ድረስ ጓል መቀሌ ማን ነው የወረደው? የወረደው ማን ነው?
Hello፣ እንዴት አደራችሁ Everyone?
ፒናት። ሀፒ ናት የወረደችው።
ሀፒ okay። እሺ። ጓል መቀሌ እንዴት ነሽ?
እንዴት አደራችሁ? ይሰማል ድምጼ? Earphone አድርጌያለሁ። Hello።
ይሰማል ይሰማል።
Okay።
ይቅርታ ከዛ በፊት መልዕክት ላስተላልፍ።
እኔ
ቆይ ይቅርታ፣ ከኡስታዝ ጀማል ውጪ ሌሎቻችሁ አታስገቡ፣ አታስወጡ። ኡስታዝ ጀማል በደንብ ያውቃል ራሱ ማን ማን እንደሚገባ ምናምን ነገር አሁን ልምዱ አለው። ሌሎቻችሁ mute አድርጉ ታች ላይ ማለት ነው። ስትፈልጉ ታስገባላችሁ፣ ስትፈልጉ ታስወጣላችሁ። እንደዛ መሆን የለበትም። ኡስታዝ ጀማል አለ። ኡስታዝ ጀማል እንትን control ያድርገው። ቀጥይ ጓል መቀሌ።
Okay፣ እኔ አንድ ሶስት የሚሆን ጥያቄዎች አሉኝ። የመጀመሪያው ጥያቄ አሁን ለምሳሌ በጣም ትንሽ the last few weeks confuse ያደረገኝ ነገር አሁን ለምሳሌ አንድ ሰው እኔ ያለሁ በራሴ ምሳሌ ልውሰድና ሰው ከማነሳ ኦርቶዶክስ ነበርኩኝ ልበል። ከዛ ኦርቶዶክስ አገልጋይ ነበርኩኝ ተምሬ ምናምን ምናምን። ከዛ okay አልተመቸኝም ወይም ደግሞ አልተቀበልኩትም ብዬ ወደ ፕሮቴስታንት ገባው ልበል። ከእንደገና ፕሮቴስታንት አገልጋይ ነበርኩኝ፣ በቃ በደንብ አገለግል ነበር ምናምን ምናምን። ከዛ ከእንደገና ከዛ ወጥቼ ወደ እስልምና ገባው። እስልምና ተምሬው or somehow በፍጥነት የሆነ ምንድን ነው የሚባለው ሻህዳ ነው የምትሉ ያዝኩ። ከዛ ደግሞ ተመልሼ ከእስልምና ወጣሁኝ ልበል። Consequence የለውም ይሄ ማለት ይሄ እንትን ነው ማለት ይፈቀዳል እንደዚህ?
ያው ጥያቄው የሙርተድ ጥያቄ ነው። ከእስልምና ስለመውጣት አይደል ጥያቄው ዋናው ነገር።
In general አዎ፣ ከሃይማኖት ሁለት ሶስት አራቴ ተምረን አይደለ አውቀን ነው መግባት ያለብን? Like deeply በደንብ ተምረን ወይስ እንደዛ ይቻላል ችግር የለውም?
የሚወጡ ሰዎች አሉ። አሁን ሸሪያው ባለበት ሀገር ላይ ያለውን ነው የፈለግሽው? አሁን እንደ ጥቅል ነው የፈለግሽው?
In general።
Okay፣ ከሸሪያ አንጻር እንድንገርሽ ነው የፈለገው። ከአሁን ሙስሊም ሰዎች አሁን ከሸሪያ አንጻር የሚደረገው ነገር አላህ በቁርአን ውስጥ ሲናገር ምንድን ነው ያለው?
ከሸሪያ አንጻር እሺ።
በሱረቱ ኢስራ ምዕራፍ 17 ቁጥር 33 ላይ ያቺ አላህ ያወገዛትን ነፍስ ያለ ሕግ አትግደሉ ነው የሚለው። የተከለከለ ነው መግደል። ነገር ግን በሶስት ጉዳዮች የሙስሊሞች ደም ሊፈስ ይችላል ተብሎ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ነግረውናል። ኢማም ሙስሊም መጽሐፍ 28 ሐዲስ 34 ላይ የአላህ መልእክተኛም እንዲህ አሉ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም። እኔ የአላህ መልእክተኛ መሆኔን የመሰከረ የሙስሊም ደም ማፍሰስ አይቻልም ከሶስት ጉዳይ በስተቀር አሉ። አንደኛው በላይ በጋብቻ ላይ ዝሙት ከሰራ አሉ። አንድ ሰው ለምሳሌ ባለትዳር ሆኖ ዝሙት ከሰራ ይገደላል በሸሪያው መሰረት። ሰው ከገደለ ይገደላል ብለዋል። ሁለተኛው። ሶስተኛውና የመጨረሻው ደግሞ ሃይማኖትን ትቶ ጀማውን የሚከፋፈል ከሆነ እሱም ይገደላል ራሱ ማለት ነው። አንድ ሰው ጀንትን ብሎ ማለት ነው ከፋፋይ ከሆነ ማለት ነው። ጀማውን የሚከፋፈል ወይም ፊርቃ ነገር የሚፈጥር ከሆነ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን ብለዋል? ከአላህ በስተቀር ብለዋል። ሱነን አቡ ዳውድ መጽሐፍ 40 ቁጥር 3 ላይ አለ። ያ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ሙሐመድም የአላህ መልእክተኛ መሆኑን የመሰከረ የሙስሊም ደም መፍሰስ አይቻልም ከሶስት ጉዳይ በስተቀር አሉ። አንድ የመጀመሪያው በጋብቻ ላይ ዝሙት ከሰራ፣ ሁለተኛ ነገር ደግሞ ምናሉ ሰው ከገደለ አሉና ሶስተኛው ምንድን ነው ያሉት? አላህና መልእክተኛውን የሚዋጋ ይገደላል ወይ ይሰቀላል ወይም ከሀገር ይባረራል። ምርጫ ይሰጠዋል። ማለትም ሙስሊም ሸሪያው ባለበት ሀገር ላይ አንድ ሰው ተነስቶ ዲኑን መከፋፈል ከፈለገ አላህ መልእክተኛውና የሚዋጋ ከሆነ በቃ ካለበት ከሸሪያው ላይ ውጣ ይባላል። ከሸሪያው ካለበት ሀገር ውጣ ይባላል። አይ አልወጣም ግን እንደፈለግኩኝ እዚህ እፈነጫለሁ ቢል ይገደላል ማለት ነው። መጀመሪያ ግን ይመከራል። ምንድን ነው ችግር፣ ከምን አንጻር ነው ምናምን ምክር፣ እንደዚህ consultation። ለምሳሌ አንድ ጥያቄ ጠይቅሽ፣ አንድና አንድ ስንት ነው በድምር reality ው?
አንድና አንድ two።
ሲደመር ስንት ነው?
ሁለት።
ሁለት። ጥሩ። ስለዚህ ሁለት ከሆነ ሰራተኛ ቀጥረሻል እና ለልጆችሽ አንድና አንድ ሁለት ነው እያልሽ እየነገርሻቸው ሳለ ሰራተኛዋ መታ አንድና አንድ ሶስት ነው ብትል ምንድን ነው የምታደርጊው? መጀመሪያ ለምን ታባራት?
አባርራታለሁ።
መጀመሪያ ምንድን ነው የምታደርጊው? እኛ ጋር እንደዛ አይደለም።
Okay፣ አይ እኔ መጀመሪያ okay እነግራታለሁ። Fair enough፣ እነግራታለሁ። አንድና አንድ ሁለት ነው፣ ሶስት አይደለም። ሶስት ብለሽ አትንገሪያቸው። ሶስት ከሆነ አንቺ Keep it for yourself ነው የምላት እኔ።
አይ መጀመሪያ እንደዛ አይደለም። ግን አንድና አንድ ሶስት ነው ያለችበትን ምክንያት አታዳምጭም መጀመሪያ?
Yeah, maybe, yeah.
አታዳምጫ።
እሱ ነው ትክክል መሆን ያለበት። አዎ።
አዎ እንደዛ ማለት በእስልምናም እንደዛ ነው። አንድ ሰው ከሃይማኖቱ ሲወጣ ሸሪያው ባለበት ሀገር ምንድን ነው ምክንያቱ? አንዳንድ ሰዎች economical ነው፣ አንዳንድ ሰዎች ደግሞ ከተቃራኒ ጾታ ጋር ነው። አንዳንድ ሰዎች ደግሞ የሆነ confused የሆኑ ነገር አለ፣ እውቀት አንሷቸው ምናምን ሊሆን ይችላል እና ቁጭ ብሎ ያወራሉ። ከዑለማዎች ጋር ቁጭ ብሎ እንዲመከር ይደረጋል ሸሪያው ባለበት ሀገር ላይ ማለት። አይ አልሰማም ካለ ግን አንድና አንድ ሶስትን ያልሽበት ምክንያት ምንድን ነው ትያትና ትጠይቂያትና አይ በቃ አንድና አንድ ሶስትን ያልኩት በቃ እኔ ደስ ነፍስዬ ነው በቃ እንደዛ ነው ማምነው እንደዚህ ነው ካለች በግሏ መቀጠል ትችላለች አይደል? አንድና አንድ ሶስት ነው ብላ መቀጠል ትችላለች። ግን ለልጆችሽ ከዛ በኋላ አስተምራለሁ ብላ ብትል ምንድን ነው የምታደርጊው?
ነው አይ አይሆንም እላታለሁ። እሱማ
እኮ ብታስተምርስ ከዛ በኋላ ምን ታደርጊያታለሽ?
ሶስት ነው እያለች እንትን ስራውን እንድትለቅ አደርጋለዋ።
ታባሪያታለሽ።
አዎ።
ልክ እንደዛ ማለት ነው። ሸሪያው ባለበት ሀገር ውስጥም አንድ ሰው የኩፍርን እና የሽርክን እንትን ሌላው ላይ እጭናለሁ ቢል ማለት ነው ማለት ማዋየት ካለበት discuss ያደርጋል። ነገር ግን እንደዛ ካደረገ ግን መውጣት ነው ያለበት። ከዛ ከሀገር ይወጣል፣ ይባረራል፣ ውጣ ይባላል። አይ አልወጣም ግን እዚህ ሆኜ እንደፈለኩኝ ሙስሊም ኡማውን አበላሻለሁ፣ ፈሳድ እለቃለሁ ካለ ግን ያው ብይኑ ግድያ ነው ማለት ነው። እንደዛ ነው በሸሪያው ያለበት እንትን ማለት ነው። የሙርተድ ህግ ይሄ ነው።
Okay፣ ተመልሶልኛል፣ ተመልሶልኛል።
አይ በክርስትናስ ምንድን ነው የሚሆነው?
እኔ በክርስትና እኔ አላውቅም። ክርስትናም ብዙ እውቀት የለኝም።
ልንገርሽ?
ስለዚህ ባልናገር ይሻለኛል። አቤት።
እኮ ልንገርሻ፣ እኔ ልንገርሻ አንዳንድ እሺ፣ ስሙ ክርስቲያኖች፣ ክርስቲያኖች አላችሁ?
Go ahead, okay.
ስንት ሰው አለ? እንዳትደነግጡ። Okay፣ በክርስትና ያለውን ነገር ልንገርሽ።
Okay.
ኦሪት ዘዳግም ምዕራፍ 13 ከ1 እስከ 9 ላይ ድረስ አንድ ሰው ሌላ አምላክ እናምልክ ብሎ ቢያስተምር ቢገኝ ግደለው ይላል። የመጀመሪያው ቢያስተምር ማለት ሌላ ሰው ሄዶ ቢያስተምር ግደለው ነው የሚለው። ከፈጣሪ ውጭ አይ እሺ ማስተማሩን ይቶ ከፈጣሪ ውጭ ሌላ አምላክ ቢያመልክስ ቢገኝ ኦሪት ዘዳግም ኦሪት ዘጸአት ምዕራፍ 22 ቁጥር 20 ላይ ከያዌ በቀር ለአንዳች አምላክ የሚሰዋ ፈጽሞ ይጥፋ ነው የሚለው። ወይም ደግሞ ኦሪት ዘዳግም ምዕራፍ 17 ከቁጥር 5 ላይ እንደዛ ከ1 እስከ 5 ምንድን ነው የሚለው? ሌሎችን አማልክት ሲያምልክ የተገኘ ሰው ክፉ የሰራ ሰው ወደ በር ታወጣዋለህ፣ በድንጋይ ተወግረዋል አለ፣ ይገደላል። ሁለተኛ ዜና መዋዕል ምዕራፍ 15 ቁጥር 13 ላይም የእስራኤልን አምላክ ያህዌን የማይፈልግ ታናሽ ወይም ታላቅ ወይም ወንድም ሴትም ይገደል ዘንድ ተማማሉ ይላል። አሁን ይሄ ብሉይ ኪዳን ላይ ነው ወይ ነው ጥያቄው? አዲስ ኪዳን ላይ ይቀጥላል ወይ ነው ጥያቄው? ፍትሐ ነገሥት የሚባል መጽሐፍ አለ፣ የክርስትና መጽሐፍ በ1140 ላይ በግብፅ ሀገር ውስጥ ነው፣ ግብፃውያን ናቸው ያዘጋጁት። ሸሪያ ነው፣ እንደ ሸሪያ ነው ለነሱ። ፍትሐ ነገሥት ላይ አንቀጽ 46 ገጽ 104 ላይ የከሃዲያን ቅጣት ይላል። የከሃዲያን ቅጣት ይልና ኦሪት ዘዳግም ምዕራፍ 13ን ኦሪት ዘጸአት ምዕራፍ 22 ቁጥር 20 ላይ የካደ ሰው ግድያ ይገደል ይላል። እንዲገደል ይላል። ይገደል ይላል። ፍትሐ ነገሥት ላይ እንትን ይላል ራሱ። እኔ ከፈለጋችሁ አውጥቼ ለሁላ ላሳያችሁ። ይገደል። የካደ ሰው ቅጣቱ ምንድን ነው? ይገደላል። ሃይማኖትን የካደ ሰው አንቀጽ 46 ገጽ 104 እስከ 143 ላይ እዩት። ዲስቅልያስ የሚባለው መጽሐፍ ላይ ምዕራፍ 24 ቁጥር 26 ላይ 80 አሐዱ ላይ እኔ ክርስቲያን ነኝ የሚል ክፉ ስራን የሚሰራ ማለትም ጣዖትን የሚያመልክ ምናምን ከሆነ የሚሴስን የሚረክስ ሰው ቢኖር የሞት ፍርድ ይፈረድበት ይላል።
ማን ነው የተናገረው? ኢየሱስ ተናገረ ተብሎ ነው የቀረበው እዚህ ጋር። የሞት ፍርድ ይፈረድበት ይላል። መጽሐፈ ሚስጢር ምዕራፍ 2 ቁጥር 28 ላይም እንደዛ ነው። እነሆ ሃይማኖትን በካዱት ላይ በብሉይ ኪዳንምና በአዲስ ኪዳን ላይ የሞት ትእዛዝ ወጣ አለ። ከዛ ቁጥር 29 ላይ የሐዋርያት አለቃ ቅዱስ ጴጥሮስ ቀለሜንጦስን ፍጽም ስለምትሆን ሃይማኖትን ሰይፍን መዘ በኢየሱስ ክርስቶስ የማያምኑትን ከሃዲዎች በሰይፍ ተዋጋ ይላል። በሰይፍ ሸክ አድርጋቸው ብሎ ነው ያስቀመጠው። ማን ያስተማረው? ጴጥሮስ ለተማሪው ለቀለሜንጦስ ለሚባለው ተማሪው። መጽሐፈ ቀሌምንጦስ ላይም አለ ራሱ እሱ ነገር ማለት። ንግስት እሌኒ የምትባል አለች፣ የንጉስ ቆስጠንጢኖስ እናት። እሷ ምንድን ነው ያለችው? ድርሳነ መስቀል ላይ ነው፣ ዘወርኀ መያዣ ምዕራፍ 20 ቁጥር 29 ላይ ነው ያለው። ዳግመኛም የክርስቲያን ወጎች ሁሉ እንዲህ አዘዘቻቸው፣ የአይሁዳኖች ወገኖች በየቦታ ፈልጓቸው፣ ቤቶቻቸውን አፍርሱ፣ በእሳት አቃጥሏቸው ብላ አለቻቸው። በምን? ቤቶቻቸውን አፍርሱ፣ በእሳት አቃጥሏቸው ብላ አዘዘች። ከዛ እዛው ላይ ድርሳነ መስቀል ዘወርኀ መያዣ ምዕራፍ 20 ቁጥር 30 ላይ ምን ይላል? እዛው ላይ አይሁድ ቤቶቻቸውን በእሳት አቃጠለች፣ አመፀኞችና ከሃዲያን የሆኑትን ሰዎች አይሁዶችን አስገደለቻቸው ነው የሚለው። በታሪክ ላይ አስገደለቻቸው። እና አሁን ክርስቲያኖች ስለ ሙርተድ ሕግ መጥተው እኛ መናገር አይችሉም። ለምን? እነሱ ጋርም ያለው ፍትሐ ነገሥት ላይ የተቀመጠው still ነው። እስከ አፄ ኃይለ ሥላሴ ጊዜ ይጠቀሙበት ነበረ። ደርግ የሚባለው መንግስት ነው መጥቶ፣ ማነው መንግስቱ ኃይለማርያም ነው ምናምን የሚባል ከሀገር ይወጣል። እሱ መጥቶ ነው አሉ ይሄ ነገር አይሆንም ብሎ የቀየረው እንጂ still now እስከ እንትን ድረስ ከ1140 ጀምሮ እንግዲህ አፄ ኃይለ ሥላሴ እስከ ወደቁበት፣ መቼ ነው የወደቁት በኢትዮጵያ? እስቲ ንገሪኝ። የሚያውቅ ሰው በ19 ስንት ነው ያጀማ የምታውቁ እውቀቱ ያላችሁ ሰዎች አፄ ኃይለ ሥላሴ የወደቁት መቼ ነው?
78 ነው።
1967።
19
87።
67፣ 67፣ አብዮቱ ፈነዳ 67።
በቃ እስከዛ ድረስ ይሰራበት ነበር ይሄ ነገር። አንድ ሰው ከሃይማኖቱ ከወጣ ቀጥታ ይገደላል።
እሱ ፊውዳሊዝም ነዋ። በፊውዳሊዝም ጊዜ አዎ።
ነው። ፍትሐ ነገሥትማ የቤተክርስቲያን ነው፣ የቤተክርስቲያን መጽሐፍ ነው ፍትሐ ነገሥት።
No.
ምዕራፍ 46 ከገጽ 401 እስከ 403። ኢምራን ቢኖር ኖሮ ያሳያችሁ ነበረ ራሱ ማለት ነው። ፍትሐ ነገሥትን ለኬለት ይከፍት ነበር ማለት ነው። Anyway ስለዚህ ይሄ ነው ያለው።
Okay፣ ጥሩ፣ አመሰግናለሁ ለመልስ። ሁለተኛው ጥያቄ አሁን ለምሳሌ ሰዎች human beings in general ማገናዘብ እንችላለን፣ ጭንቅላት አለን አይደለ? ስለዚህ ማንም ሰው as እንደ ፍጡር እንደሆነ በእኛ አባባል የእግዚአብሔር ወይም የአላህ ፍጡር እንደመሆኑ መጠን ምንም ነገር መከተል ይችላል፣ ተሰጥቶታል፣ free will or whatever። ስለዚህ አንዳችን እኔ አሁን ለምሳሌ ሙስሊም ነኝ ልበል፣ ሙስሊም ሆኜ የኦርቶዶክስ ክርስትና ተከታዮችን ማብጣጣል ማጣጣልና መጥፎ ነገሮች ስለ እምነታቸው ብናገር ቁርአን ላይ ምንድን ነው የሚያስቀምጠው? Like ምን እባላለሁ? ይችላለሁ? መብት አለኝ? Like የአንዱን እምነት አንስቼ እጅግ በጣም አጸያፊ በሆኑ ነገሮችን ብናገር ወይም ደግሞ አንድ ኦርቶዶክስ የእስልምናን እምነት ተከታዮች በቃ እንትን በሆነ መልኩ ብናገር ቁርአን ላይ ምንድን ነው የሚለው? ፍርድ ማለት ይፈቅዳል ይሄ እንደዚህ?
አትሳደቡ ነው የሚለው።
እኮ okay።
አትሳደቡ ነው የሚለው። አይፈቀድም። ራሱ ባለማወቅ እንዳይሳደቡ ይላል። ባለማወቅ እንዳይሳደቡ ይላል። እና ምንድነው ከአላህ ውጪ የሚገዙትንም ማንኛውም ነገር እንዳትሳደቡ ነው የሚለው። አላህን ባለማወቅ ሊሳደቡ ይችላሉና ነው የሚለው። የተከለከለ ነው። መሳደብ አይፈቀድም። አንድ ያዥልኝ። ሁለተኛ ነገር ደግሞ ለምሳሌ አላህና መልእክተኛውን የሚሳደብ ሰው፣ አሁን በ Bible የሚሳደብ ሰው ምንድን ነው ብይኑ? ለምሳሌ እናትና አባትን መሳደብ፣ የእግዚአብሔርን ስም የሳደበ ምንድን ነው? ምን ይሆናል ብይኑ?
ኃጢአት ነው። ስድብ ኃጢአት ነው። Right?
ብይኑ ምንድን ነው? ፍርዱ ምንድን ነው?
ቅጣት ነው።
እኮ ምን ይሆናል? ምን ይሆናል?
I don't know፣ ሞት ነው።
አዎ። የሚሳደብ ቢገኝ አዎ ይፈረድበታል። ራሱ አይፈቀድም። ከአንድ አምላክ አንዱ አምላክን ለምሳሌ እናትና አባትን አንድ ሰው ቢሳደብ ምንድን ነው ፍርዱ?
ምን አልከኝ?
እናትና አባትን አንድ ሰው ቢሳደብ ምንድን ነው ፍርዱ?
ሞት።
አዎ ሞት ነው። እናትና አባት የእግዚአብሔርን ስም የተሳደበ ምን ይሆናል?
ሞት ይፈረድበታል።
ሞት ይፈረድበታል ማለት በ Bible እንደዛ ነው። አባትና እናቱን የሚሳደብ ኦሪት ዘጸአት ምዕራፍ 21 ቁጥር 17 ላይ ይኸው አባቱን ወይም እናቱን የሚሰድብ ፈጽሞ ይገደል ይላል። ምን ይበል?
ይገደል።
ይገደል። አዎ የእስራኤልን አምላክ እግዚአብሔርን የሚሳደብ ቢገኝ ምን ይሆናል? የእግዚአብሔርን ስም የሚሳደብ ፈጽሞ ምን ይበል? ይገደል ይላል። አዎ ይገደላል።
ይገደል። አዎ።
አዎ እንደዛ ነው ያለው። በእኛ ግን አሁን የተሳደበ ምን ይሆናል?
ለምሳሌ እናትና አባትን ቢሳደብ ምናምን ስድብ አያስገድልም። በእኛ ስድብ አያስገድልም። የገደለ ይገደላል። በእኛ ባለው ማለት ነው። የሰረቀ እጁ ይቆረጣል። የሰረቀ ምን ይሆናል? በ Bible የሰረቀ ምንድን ነው ይሆናል?
I don't know፣ ይገደላል። Also in general በቃ መጽሐፍ ቅዱስ ላይ የተከለከለ ነገር ይገደላል በ Bible።
Okay፣ በእኛ እንትን ነው፣ እጁ ነው የሚቆረጠው። የሰረቀ ምንድን ነው የሚሆነው? እጁ ነው የሚቆረጠው። ሱረቱ ማኢዳ ምዕራፍ 5 ቁጥር 38 ላይ ታገኛለህ። ሰራቂውም ሰራቂቱ በሰሩት ነገር ለቅጣት ከሆነ እጆቻቸው ቆረጡ ይላል። ንስሐ ከገቡ ግን አይቆረጡም። ራሱ እዛው ላይ ይናገራል። ንስሐ ከገቡ ማለት ነው። ቁጥር 30 ላይ ከበደሉ በኋላ የተጸጸቱና ስራቸውን ያሳመሩ አላህ ጸጸታቸው ለእነሱ ይቀበላል ብሎ ነው የሚያስቀምጠው። በዚህ መልክ ነው የተቀመጠው ራሱ ማለት ነው፣ በእኛ በትምህርታችን ማለት ነው። ነገር ግን በ Bible የሰረቀ ሰው ምንድን ነው የሚሆነው ብለሽ ብትይ በጣም ነው የሚያስደነግጠው። እንዳትደነግጭ፣ አንደኛ ገሃነም ነው የሚገባው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ታገኘዋለሽ። እንትን ማለት ነው። ብሉይ ኪዳን ላይ በነበረው ምንድን ነው፣ ሰው ቢሰርቅ ወይም በእጁ ቢገኝ ፈጽሞ ይገደል ነው የሚለው። ኦሪት ዘጸአት ምዕራፍ 21 ቁጥር 16 ላይ ሰው ሰርቆ ቢገኝ በእጁ ብታገኝበት ፈጽሞ ይገደል ነው የሚለው። ምንም ርህራሄ የለውም። ከዛ በኋላ ደግሞ አልተደረገም።
እሱ cancel አልተደረገም።
አዲስ ኪዳን ላይ አለ። ፍትሐ ነገሥት ላይ ስሚ፣ ፍትሐ ነገሥት አንቀጽ 49 ቁጥር 1762 ላይ የሌቦች ቅጣት እንደዚህ ነው ይላል። በቀን ወይም በሌሊት ከቤተ መንግስት ከቤተ መቅደስ ገብቶ በውስጡ ካለው ማንኛውም የወሰደ ቢኖር በጋለ ብረት ይተኮስበት ይባላል። በጋለ ብረት ተተኩሶበት ነው የሚገደለው። ሲገደል አገዳደሉም ራሱ ዝም ብሎ አይደለም። የጋለ ብረት ምን ይደረጋል? በብረት ይጋልና ሰውነቱ በአጠቃላይ ተተኩሶ ይገደላል። ይህ በምንድን ነው የሚደረገው? ቤተ መቅደስ መጥቶ ከወሰደ ነው። ፍትሐ ነገሥት ምዕራፍ 49 ቁጥር 176 ላይ ደግሞ የሌባ ቅጣት፣ ሌባ ሲሰርቅ ምንድን ነው የሚሆነው? የእርሱ ያልሆነው መንጋ የሚነዱትን ሰዎች በመጀመሪያ ይግረፏቸው፣ በሁለተኛ ጊዜ ያባሯቸው፣ በሶስተኛ ጊዜ ደግሞ እጃቸውን ይቆርጣቸው ነው የሚለው። መንጋ ከሰረቀ፣ ላም ምናምን ይሄ በግ ምናምን ከሰረቀ ችግር የለውም። የመጀመሪያ ይገረፋል፣ በሁለተኛው ይባረራል፣ በሶስተኛው ግን እጁ ነው የሚቆረጠው ራሱ ማለት ነው። ከዛ የጦር መሳሪያ የሰረቀ ሲባል ፍትሐ ነገሥት ምዕራፍ 49 ቁጥር 1766 ላይ የሰረቀ የጦር መሳሪያ ከሰረቀ ወደ ቤት ያምጡትና የሞት ፍርድ ይገባዋል ይላል፣ ይገደላል። አዎ እንደዛ ነው ራሱ ማለት ነው። እጅ የሚቆረጠው በ Bible እኛ ጋር እጅ የሚቆረጠው በእንትን ነው አይደል? ሰው ሲሰርቅ እጁ ይቆረጣል። በ Bible እጅ የሚቆረጠው ምን ሲያደርግ ነው? ዘዳግም 25 11 እና 12 ላይ የሴት ልጅ እጅ ነው የሚቆረጠው።
የሴት ልጅ እጅ?
እጇ ይቆረጣል። በምን ምክንያት ነው የሚቆረጠው?
ዋይ ስማ። Okay።
ኦሪት ዘዳግም ምዕራፍ 25 11 እና 12 ላይ ስትመለከችው ሁለት ሰዎች እርስ በርሳቸው ቢጣሉ የአንደኛው ሚስት ባሏን ከሚመታው ሰው እጅ ለማዳን ብላ ብትቀርብና እጇን ዘርግታ ብልቱን ብትይዘው እጇ ይቆረጥ ይላል። ብልቱን ስለያዘች ሴት ልጅ የወንድ ልጅን ብልት ከያዘች እጇ ይቆረጣል። በሕጉ መሰረት፣ በሸሪያው መሰረት ማለት ነው። ሴት ልጅ ዝሙት ብታደርግ ምንድን ነው የምትሆነው?
በስመ አብ፣ it's confusing። Okay፣ ኧረ በቃኝ። ኧረ እንትን ነው።
ምን ትሆናለች? አይ እወቂው።
ኧረ እንዴ!
ሴት ልጅ አሁን ዝሙት ብታደርግ ብትገኝ ምንድን ነው የምትደረገው?
ትገደላለች በ Bible ደረጃ።
አይደለም፣ ትቃጠላለች። የምትቃጠል ነው።
በህይወት እያለች ነው የምትቃጠለው።
በህይወት እያለች አዎ ትቃጠላለች። እንድትቃጠል ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ በእሳት ትቃጠል ነው የሚለው። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ።
አይ
ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ። ይሄን ይመስላል።
Okay, thank you።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እዚህ ላይ እንትን እንድጨምርላት ፈልጌ ነው። በእስልምና የሰረቀ እጁ ይቆረጥ፣ የገደለ ይገደላል፣ የደፈርም ይገደላል የሚባለው ነገር መስፈርቶች እንዳሉ እነሱ ነገሮች ታይተው እንደሆነ ውሳኔ እንደሚወስን፣ ማለት ዝም ብሎ እንዲህ ስለተገኘ ብቻ ፍርዱ እንደማይፈረድ ብታብራራላት ደስ ይለኛል።
አዎ እንትን ነው፣ የገንዘቡ ውሳኔ ደግሞ እንትን ነው፣ መቀጣጫው ራሱ አለ። አንድ ዲርሃም አንድ ዲናር ወይም 12 ዲርሃም ሲሆን ሩብ አንድ አራተኛ ዲናር ወይም ደግሞ 3 ዲርሃም ነው ይባላል። አንድ ሌባ ሩብ ዲናር ወይም ደግሞ 3 ዲርሃም እና ከዛ በላይ ያለው ዋጋ ነገር ቢሰርቅ ነው ብይኑ እጅ የሚቆረጠው ራሱ። ገባሽ? ዝም ብሎ አይቆረጥም ራሱ። ለምሳሌ አንድ ከረሜላ የሰረቀ ሰው አሁን ከረሜላ አንድ ህፃን ልጅ ቢሰርቅ እጅ ይቆረጣል በኢስላም? ጓል መቀሌ?
አይቆረጥም።
ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት?
ሩብ ዲናር እና ከዚያ በላይ እንጂ የሌባ እጅ መቆረጥ የለበትም ነው ያሉት። ኢማም ሙስሊም ላይ አለ መጽሐፍ 29 ቁጥር 9 ላይ። ስለዚህ እንትን አለ። ይቅርታ ከተባለስ ከፋራ ካወጣስ እንትን አለ። የኢማም ሻፊ መጽሐፍ እንደዛ ነው። School of thought እንደዛ ነው እንዳስቀመጡት የመቆረጥ ቅጣት በምህረት ይተውለታል።
So በዚህ በአጠቃላይ
ገባሽ? ይቅርታ በቃ ሰርቅ ያለው ብሎ ካመነ አንድ ሰው ለምሳሌ ሰርቆ ግን በቃ ሰርቅ ያለው ገንዘቡን ልመልስ ወይም ደግሞ በቃ ይቅርታ አድርጉልኝ ብሎ ቢል ይቅርታ በቃ ይቅርታ ታደርጊለታለሽ። አይ ገንዘቤን ወስደሃልና መልስ ካልሽው ብሩን ይመለሳል። ይቅርታ ቀድሞ ከጠየቀ አይቀጣም ዝም ብሎ። ለምሳሌ ሰራቂው ከተሰራቂው 10,000 ብር ሰርቆ ያንን 10,000 ብር መክፈል አለበት። ግን ሰራቂው መሰረቁ የሚታወቅበት የባሰ የተወሳሰበ አደጋ ካለው ሰራቂቱ ገንዘቡን ሀዲያ አድርጎ ይሰጠዋል ከፈለገ። በቃ ገብቶታል። በቃ አሁን ለምሳሌ 100 ብር አንድ ሰው ሰረቀ። መስረቁ ሀራም በጣም ነበረ ቢነግረው ሌላ ነገር ጣጣ ውስጥ የሚገባበት ሆኖ ከተሰማው፣ ጣጣ ውስጥ የሚገባ መስሎ ከተሰማው ምንድን ነው የሚያደርገው? ስጦታ አድርጌ ሰጥቻለሁ ብሎ ብሩን ይመልስለታል ማለት ነው። እንደዛ ነው እንጂ ከመሬት ተነስቶ አይደለም። ዝሙተኛና ዝሙተኛይቱ ደግሞ የሚገደሉት ይገደላሉ ሲባል አራት ምስክሮች ያስፈልጋል። መርፌና ቁልፍ እስኪሆኑ ድረስ።
Okay። ስለዚህ አላህ እኛ ደካሞች መሆናችንን ስለሚያውቅ ይቅርታ ያደርግልናል። የፈለገ ብናጠፋ ስህተታችንን አምነን ይቅርታ ብንጠይቅ ይቅርታ ይደረግልናል።
ይቅርታ ይደረግልናል።
ወደ ግድያ
አዎ እንደዛ ነው። ተውበት ካደረግን እንደዛ ነው። ግን ፍጥጥ ብሎ ደግሞ አንድ ሰው እንትን ካለ ምስክርነት ከተገኘበት አራት ምስክሮች ካሉት እጅ ምንድን ነው መርፌና ቁልፍ ሲሆኑ ያየ ሰው ነው እኮ፣ ከባድ እኮ ነው።
አይገደልም።
አለ እንደዛ መርፌና ቁልፍ ሲሆኑ ማንም ያያል። አሁን ለምሳሌ አልጋ ስለያዙ ብቻ ሁለት ባልና ሚስቶች ሁለት ወንድና ሴቶች አልጋ ስለያዙ ብቻ ይወገራሉ በኢስላም?
አልጋ ስለያዙ ብቻ?
አዎ፣ ማለት ቤርጎ ስለያዙ ወይም ደግሞ የሆነ አልጋ ይዘው ከአልጋ ሲወጡ የሚታዩ አልጋ room ስለያዙ ብቻ አልጋ ይዛችኋል ተብሎ ይገደላሉ በኢስላም?
ነው።
ነው አይገደልም። ምክንያቱም አራት ሰው ምስክር መኖር አለበት። መርፌና ቁልፍ ሲሆኑ ያየ ሰው። መርፌና ቁልፍ ታውቂያለሽ አይደል?
I know, I understand.
Understand። በቃ እንደዛ ነው። ከዛ አንጻር ነው እንትን የሚሉ እና ዝም ብሎ ባቦ ሰጥ ምናምን የሚባል ነገር የለውም ሸሪያው ማለት ነው።
ረሃብ ጊዜንም ጨምሩበት፣ የስርቆቱን ጉዳይ ማለት ነው። ረሃብ ባለበት ጊዜ አንድ ሰው ከሰረቀ እንደ ሌላ ጊዜ አይደለም የሚታየው።
ምን ለማለት ፈልጌ ነው? ቆንጆ ቆንጆ ፊሊት አለኝ ራሱ ማሰለጥናቸው በየ6 ወር ውስጥ አንድ የሚመረቁ ፊሊቶች አሉኝ እና እነዛን ፊሊቶች እየላኩኝ በረሮች የቲክቶክ በረሮች ሲኖሩ እነዛ በረሮችን ያጠፋሉ ማለት ነው።
በእውነት ግን ወይ በጣም ነው የሚናደዱት። ጌታ ምስክሬ ነው። አሁን ራሴ የተናደዱ ነው። ረፍ በቃ እሺ፣ እኔ ጨርሻለሁ። ልውጣ በቃ ወይ መልስ።
አዎ፣ ግን ንቀት አይደለም የምር ለመናገር ማለት ነው። ከኔ ጋር መወያየት እንደ ትልቅ ክብር እንደ ትልቅ ክብር ይኸውልሽ ከኔ ጋር መወያየት እንደ ትልቅ ክብር ነው ለእነሱ የሚያዩት።
እኔ በጣም ማከብራቸው ናቸው።
ለዛ ነው ሬቲም ባለፈው ሬቲም ታውቂዋለሽ? ሬቲም የሚባል ልጅ።
አይ፣ እኔ ሬቲም እንትን ነው ብዬ አላስብም። ከእነሱ ጋር አላወዳድረውም።
ነው ማወዳደር አይደለም። ሬቲም በጣም በየቦታው እንትን ይላል። ከኔ ጋር ይፈሩኛል ብለው ካርገውኛል ምናምን ይላል አራት አምስቴ። ከዛ አንድ ቀን እስቲ ምናምን ነገር አለና እስቲ እናግዘዋለን እና አወራ ነው። ከዛ በቃ ደስ አለው፣ በቃ ደስ አለው። በቃ አልኩሽ ሄዶላ አወራ ከወይድ ጋር አወራው እኮ አለ። በጣም ነው ደስ ያለው። በቃ ተደሰተ። ብታይ በቃ መቀመጫ ሁላ ነው የሳቀው ሲስቅ ገብቶሻል። ጥርሱ ብቻ አይደለም አይኑ ሁላ ነው የሳቀው ራሱ። እና በቃ ጥርሱ ልማዱ ነው። አይኑ ሁላ ሲስቅ ነበር፣ መቀመጫ ሁላ ሲስቅ ነበር። በጣም ደስ አለው ምናምን። የሚቀጥለው ቀን ደግሞ መጣ። አሁኑ ተወያየ። አልፈልግም አለ። በቃ ከእሱ ጋር ነው ማውራት እንፈልገዋል። ከዛ በኋላ በቃ ጠፋ። አሁን በረደለት ራሱ ማለት ነው። እና ሰዎች እንትን የሚሉት ለዛ ነው። በኋላ ላይ ምንድን ነው ከኛ ጋር ሲወያዩ በቃ የሆነ እንትን እንደ ትልቅ ነገር ነው የሚታያቸው። ከዛ አንጻር ነው እንጂ እኛ ንቀናቸው ምናምን አይደለም። ግን መጀመሪያውን ዝም ብለው መጥተው እንደ ቤተሰብ ሆነው ምናምን ተተዋውቀን እንዴት ነህ ደህና ነህ ወይ እንግዲህ ጥሩ ጊዜ እንድናሳልፍ እንፈልጋለን፣ ብንወያይ ደስ ይለኛል በእንደዚህ አይነት ነገር ምናምን። ከዛ በኋላ ምናምን ነገር አይተን እንዲህ ጥያቄና መልስ እያደረገ ምናምን ነገር የተዋወቀን ጥሩ እውቀት እንዳላቸው ሲገባኝ ደግሞ እኔ የምማርበት ማድግበት የምለወጥበት ነገር መስሎ ስለሚታየኝ እሺ ብዬ ምናምን ነገር ደስ የሚል ጊዜ እናሳልፋለን። ተመራርቀን ግንባር ለግንባር ተሳስመን ምናምን እናልፋለን። ታች ሰፈር ሆነሽ ግን ድንጋይ ከተወራወርሽ ያልቅልሻል ማለት ነው። ቦታም አልሰጥሽም እኔ። ከዛ ምን ውስጥ ነው የምመድበው? በረሮ ውስጥ ነው የምመድበው። በረሮ ደግሞ ያን ያህል የሚጎዳም ነገር ስላልሆነ ፊሊት አለኝ።
በፊሊቴ መጀመሪያ እንዲጠፉ አድርጌ ነው። ከዛ በኋላ ከበረዶነት ደግሞ ሲወጡ ሲበስሉ ከኔ ጋር ያወራሉ። የተረጋጉ ሰዎች እኮ አሉ። እነ ዶክተር ተስፋዬ ሮቤሌ ኦርቶዶክስ ጋር አሁን ዲያቆን በረከት አዝመራው፣ እስቲ ዲያቆን በረከት አዝመራውን ታውቂዋለሽ ማህዬ?
ኧረ አላውቀውም። ማን ነው?
ኧረ በጣም እሱን ካላወቅሽ በጣም ተጎድተሻል። ኦርቶዶክስ ነው።
በእውነት እኔ አላውቀውም።
አዎ በደንብ ስነ ስርዓት፣ ስነ ስርዓት፣ የምር ስነ ስርዓት፣ cool ነት፣ ጥንቅቅ ያለ። አሁን ከፈለጋችሁ ዲያቆን በረከት አዝመራውን መወያየት ከፈለገ እንወያያለን። ከፈለገ የምር ዲያቆን ማነው ዲያቆን በረከት አዝመራውን እስቲል ነው ልጽፍለት ሁላ እችላለሁ። I think በእንትን በክብር ማለት ነው። በስነ ስርዓት ላወራው እችላለሁ። እኔ ራሴ ላወራው እችላለሁ። ፌስቡክ ላይ አለ ራሱ።
ላይ አለ እንዴ? እዚህ ንጽጽሩ ዙሪያ ላይ አለ።
አለ ጽፏል። ይኸው የልቦና ችሎት የሚለው መጽሐፍ የጻፈው እሱ ነው። በእስልምና ዙሪያ የልቦና ችሎት ሁለተኛ እትም ነው። በረከት አዝመራው ስንት ገጽ መሰለሽ የጻፈው በእስልምና ላይ? ጥልቅ የሆነ እውቀት ያለው፣ የምር እኔ አንዳንድ ነገሮች ስህተት ቢኖሩትም ከነ ስህተቱ ግን በቃ ጥልቅ የሆነ እንትን። ስንት ገጽ መሰለሽ ከነ እንትኑ? ቆይ 488 ገጽ። ቆይ ይቅርታ 400 አይደለም፣ 400፣ እሺ 486። የልቦና ችሎት የሚል መጽሐፍ አለው። አንብቡት ሁላችሁም ሙስሊሞች። በእስልምና ዙሪያ በጣም የጻፈው መጽሐፍ ነው። በጣም ጥልቅ ነው። ረጋ ያለ ሰው ነው። Trinity ራሱ ስለ Trinity ራሱ ያወራል እዚህ ላይ መጽሐፉ ላይ። ይኸው መጽሐፉ ማለት የልቦና ችሎት የሚለው መጽሐፍ አንብቡት። የክርስትናና እስልምና ተዋስኦ በመካከለኛው ዘመናት የሚል መጽሐፍ ነው ያለው። ያው አሁን ቲክቶክ ላይ መጥቷል። በጣም እውቀት አለው ዲያቆን በረከት አዝመራው። ስለዚህ እንትን ማድረግ እንችላለን፣ መነጋገር እንችላለን ከሱ ጋር ራሱ ማለት መነጋገር ማውራት እንችላለን። ዶክተር ተስፋዬ ሮቤሌ በጣም የበሰለ ሰው ነው። ስለዚህ ውይይት ከፈለጋችሁ፣ ውይይት ማየት ከፈለጋችሁ እንደዚህ አይነት ነው። በረከት አዝመራው ብላችሁ በስነ ስርዓት እንትን በሉት። አይ ፈቃደኛ ነው ምናምን ብላችሁ ንገሩኝ፣ እኔ እጽፍለታለሁ፣ አናግረዋለሁ። ራሱ በጨዋ ደንብ በጨዋ ስነ ስርዓት ዶክተር ተስፋዬ ሮቤሌን አውርቼዋለሁ። ወይ ንቆኝም ሊሆን ይችላል እንዳልኩሽ፣ ወይ አያቀኝም ይሆናል። ከዛ አንጻር ነው ራሱ ማለት ነው። እንደዛ ነው። ከዛ አንጻር ነው። ተባረኪ ማህዬ።
እሺ፣ አመሰግናለሁ።
እሺ።
ተባረክ። ቀጥሎ በቃሽ። ቦታ እንትን የሚል ከሆነ እወጣለሁ።
አረ ምንም አላስቸገርሽም። ኧረ ቁጭ በይ አፈርሶን አትነሽ። እሺ የጥያቄ ያለው ሰው መግባት ይችላል። ሚስ ሃፒ።
ሰላም ጤና ይስጥልኝ።
ሰላም ጤና ይስጥልኝ። ውይ ሴት ነሽ? ይቅርታ የወንድ ፎቶ መስሎኝ ከሩቁ ሳየው sorry።
ችግር የለውም። እሺ እኔ አሁን ቅርብ ጊዜ ነው ስለ እስልምና ለማወቅ ጥረት እያረኩ ያለሁት። መጀመሪያ ባለሁበት ውስጥ ጥያቄ ስለተፈጠረብኝ ነው እና ቲክቶክ ዩቱብ ላይ ነው ብዙ ጊዜ የተወያያችሁትን ስት post ቱ እዛ ላይ ነው ገብቼ የምሰማው እና አንተን በጣም ማግኘት ፈልጌ ነበረ። ሰሞኑን follow ያደረግኩክ። ትናንት ወዲያ ማታም ሁለት ልጆች የተወሰነ ጥያቄዎቼን አስረድተውኛል። ያው እንደሰማሁትና እንዳነበብኩት ብዙም በእስልምና ለአይምሮ የሚከብድ ነገር አይደለም። በቀላሉ ልትረዳው የምትችለው እና logically ም የማይከብድ ነገር ሆኖብኛል እና እነዛ ልጆች ከጠየኳቸው ጥያቄ ራሱን አንዱን እጠይቅሃለሁ። ሌላ ሶስት ጥያቄዎች ናቸው ያሉኝ። የመጀመሪያው ጥያቄ ያው አንተ ከታሪክም አንጻር ከሃይማኖትም አንጻር ሁሉንም በሁለገብ የምታውቅ መሆንህን ተረድቻለሁኝ።
እና የተሻለ እውቀት አለ። ከዛ አንጻር ነው የምጠይቅህ፣ ከታሪክም አንጻር እንድትነግረኝ ማለት ነው። ያንኑ ጥያቄ ነው መልሼ የምጠይቅህ። ትንሽ ከአንተ የበለጠ እንዲብራራልኝ ስለፈለግኩ ነው። ኢየሱስ አይሁዶች ክርስቶስ እንደሚመጣ ይጠብቁ ነበረ። ነገር ግን የመጣውን ክርስቶስ አልተቀበሉትም እና ከነሱ የነሱን ሃይማኖት ብዙም ስለማቅ ከታሪክም አንጻር ኢየሱስ ለምን ነበር መምጣቱን የሚጠብቁት? ማለት ክርስትና አሁን እንደተቀበለው ኢየሱስ ስለኛ ኃጢአት ሞቶልናል፣ ተሰቅሎልናል። በቀራኒዮ መስቀል በከፈለው የደም መስዋዕትነት የዘላለም ሕይወትን እናገኛለን፣ ኃጢአታችን በሱ ተሰርዟል የሚል አስተምሮ ነው ያለው። አይሁዶችስ መሲሁን ሲጠብቁ የነበሩት ለምን ነበረ? ይሄን ከእምነታቸውም ከታሪክም አንጻር አንተ የበለጠ ስለምታውቅ ብዬ ነው የምጠይቅህና ለምን ነበረ የሚጠብቁት? ለምን ነበረስ ያልተቀበሉት? ይሄ ነው የመጀመሪያው ጥያቄ። ሁለተኛ ነገር ደግሞ ኢየሱስ እንደሞተ እንደተሰቀለ ክርስትና ያምናል። እስልምና ደግሞ አልሰቀሉትም፣ አልገደሉትም፣ ነገር ግን መሰላቸው እና
የመጀመሪያውን ጨርስ ሚስዬ።
እሺ።
መጀመሪያውን ያዣቸው ሌሎቹን ጥያቄዎች ማለት ነው።
እሺ።
አይሁዶች የሚጠብቁት መሲህ የስላሴ ሁለተኛ አባል ወይም ደግሞ አምላክ የሆነ ይሄ መጥቶ በስጋ የሚገለጥ ምናምን ነገር ብለው አይጠብቁም። እንደዛ አይነት አጠባበቅ የለባቸውም። መሲሁ እንዴት እንደሚጠብቁት ካልሽ መሲህ የሚባለው ነገር ሲመጣ መሲህ ማለት የተቀባ ነው። ያ የተቀባው ontologically ሰው ብቻ ነው ብለው ነው የሚያምኑት እነሱ። Metaphysically ግን ነብይ ነው ንጉስ ነው ብለው ነው የሚያምኑት። ሶስት office አለው። ካህንም ነው፣ ንጉስም ነው፣ ነብይም ነው። ይሄ መሲህ ማለት የተቀባ ማለት ነው። በአምላክ ይቀባል። ከዛ በኋላ እንደ ካህንነቱ እንደ መልከ ጼዴቅ አይነት ክህነት ስላለው አገልጋይ ነው። ንግስና አለው፣ እንደ ዳዊት ንግስና አለው። በዳዊት ዙፋን ላይ ይቀመጣል። ነብይ ነው። እንደገና ደግሞ በነብይነቱ ደግሞ ትንቢቱን ላይ ይናገራል ብለው ነው የሚያምኑት። ኦሪት ዘፍጥረት ምዕራፍ 49 ቁጥር 9 ላይ ይሁዳ የአንበሳ ደቦል ነው፣ ልጄ ሆይ ከአደን ወጣ፣ እንደ አንበሳ አሸመቀ፣ እንደ ሴት አንበሳ ሚልና በትረ መንግስት ከይሁዳ አይጠፋም፣ የገዢ ዘንግ ከእግሮቹ መካከል ገዢ የሆነው እስኪመጣ ድረስ የአሕዛብ መታዘዝ ለእርሱ ይሆናል። ገዢ ይመጣል ብሎ ነው። ከይሁዳ ቤተሰብ ውስጥ የሚመጣ ገዢ አለ። ራሱ ሴሎ የሚባለው ማለት ነው። የሚጠብቁት እሱን ነው። ይሄ ከይሁዳ ቤተሰብ የሚመጣ ገዢ ነው ብለው ነው የሚያምኑት። ሪፖርት እየተደረገብኝ ነው። መልሷት ልጅቷን። ሪፖርት እየተደረገብኝ ነው። Tap tap አድርጉ። Tap ኡን 1 ሚሊዮን አድርጉልን ኢንሻአላህ። ያ ጀማ መልሷት ልጅቷን።
ጀማ copy link ቢደረግ አሪፍ ነው ኡስታዝ። Copy link ነው፣ tap tap ሳይሆን copy link መደረግ ነው ያለበት።